ከፍቼ ሳይ አንተ ትጸልያለህ። ምን እያልክ ነበር ስትጸልይ የነበረው? ነፍሴን እጠባት፣ ባዕድ የሆነ ነገር ከውስጤ ይውጣ እያልክ ትጸልያለህና የዛ ሰዓት እንቅልፍ ውስጥም ነበርኩኝ። ድንገት ከፍቼው ትቼው ተኝቻለሁ እና ሌሊት ምን አያለው፣ ጀርባዬ ላይ የሆነ ድመት የሚመስል ነገር መጀመሪያ ጥቁር ነበረ፣ ከአንገቴ አካባቢ ላይ ብድግ ይልና በእግሬ አድርጎ ወደታች ወርዶ ሄደ። እና የዛ ሰዓት ላይ እኔ በጣም ታምሜ ያለሁኝ ጀርባዬና ከዛ በኋላ ሰላም ሆነ ሰውነቴ። ግን ሶስት ሐኪም ቤት አራት ሆስፒታሎች ሄጄ ታክሜ ያለሁኝ በጣም ዲስክ መንሸራተት ተብዬ ታምሜ ነበረ። ከዛ በኋላ እግሬን የሚይዘኝ ነገር አቁሞ ነበር እና የዛ ዕለት ያ ነገር ሆነ። በቀደም ደግሞ ሮብ ዕለት ናሆሚ ቃል ሲያካፍል ገኒ እሱን ስትባርከው ለ20 ደቂቃ ይሆናል ስልኩን አስቀምጬ ዝም ብዬ አለቅሳለሁኝ። ዝም ብዬ በቃ እሷ ስትባርከው ውስጤ የሆነ ነገር ቀረና ስለ ኢየሱስ ብቻ ነበር ሲናገር የነበረው።
በቃ ፓስተር፣ ይሄ አሁን እኔ አንተን አላይም ፓስተር፣ ይህን ሳይ አንተን wow ምናምን አልልህም። እኔ ኢየሱስን ነው ማየው። አንተም ደግሞ ቅድም ስትናገር ኢየሱስን እንዲያዩ ስትናገር በቃ እንዴት ደስ እንዳለኝ እኔ እውነት ፓስተር፣ እውነት ጌታ ይባርክ፣ እኔ ጌታ ይባረክ። በቃ እሱ ነው ይሄን ያደረገው፣ ይሄን ጸጋ ያስቀመጠው እሱ ነው። እና ጌታ ሲከብር ከማየት በላይ ደስ የሚል ነገር የለም፣ ደስ የሚል ነገር የለም። እኔ በቃ እስካሁን በራሴ አዘንኩኝ ባለመምጣቴ ባለመካፈሌ። ጆሮዬ ውስጥ ጸጋ ማትካፈልበት ቦታ እኔ አልገኝም ስትል በቃ ሳወራ ነበር ዝም ብዬ ከይቱ ጋርም ከሌሎች ሰው እያወራው ነበርና ለካ ጸጋ መካፈል ማለት ይሄ ነው። ለካ ሰዎች ሲታመሙ አብሮ መጸለይ ነው። ለካ ሰዎች ሲጨነቁ አብሮ መጸለይ ነው። ለካ እኔ የነበርኩበት አካባቢ ግን ልክ አይደለም። በቃ እኔን የያዘኝ ነገር ልክ አልነበረም ማለት በቃ እኔ እንጃ ክርስትናን እዚህ አይቻለሁ፣ ክርስቶስን እዚህ አይቻለሁ፣ ኢየሱስን እዚህ አይቻለሁ። ከልቤ ነው። እኔ የአሊ ቤት የሚገርም ነው ምናምን እያልኳቸዋል። ኢየሱስ በቃ እዚህ አለ የሚገርም።
በጨለማው ስላሉት፣ በጣም ለታሰሩት፣ ግራ ለገባቸው በቃ የኢየሱስን እጅ feel እንዲያደርጉ ማለት ነው። እና ቅድም አብጄ ነበር literally ስትል we know that feeling ከእብደት ኢየሱስ like free ሲያደርጋት ማለት it's not a joke, joke አይደለም። Like literally አንዴ ባላት የህይወት እድል ጠላት እንዴት አድርጎ ህይወቷን miserable እንዳደረገው እና ጌታ ይራራል። በጣም ጌታ በጣም ይራራል። ኢየሱስ በጣም በስመ አብ። እያንዳንዱ የህይወታችን ክፍል ላይ ኢየሱስ ይኖርበት። በእውነት እያንዳንዱ ኢየሱስ የሌለበት የህይወት ክፍል አይኖረን። በኢየሱስ በቃ ኢየሱስ የሌለበት የሆነ ነገር አይኖረን። በገባንበት ከኢየሱስ ጋር ግቡ። በገባንበት የሆነ ነገር እኮ እያደረገ ምግብ እየሰራችሁ ኢየሱስን እያላችሁ በእውነት እሱ ከሌለበት ከባድ ነው፣ ከባድ።
Listen guys፣ በጣም ብዙ ሰዎች መንገድ ላይ የቀሩት ጻድቆችን ተማምነው። ዛሬ ግን ለናየን እየጥያየሁት ያለው እኛ ልክ ስንናገር፣ እግዚአብሔር ፊት ስናውጅ፣ እግዚአብሔር ቅዱስ ስለሆነ በምንናገራቸው ቃላቶች አምልጧቸው ነው አይልም፣ ይቀበለዋል እንደ ቀብድ። መሰዊያው ላይ የምናደርጋቸው any promise ኦች I don't know ለ somebody ግን እየተናገርኩ እንደሆነ አውቃለሁ። My God, okay, when he hears the voice of God አስትብ ያለ ዘራፍ ዘራፍ። እግዚአብሔር በሰማይ አንተ በምድር ነህና በአፍህ እንዳትቾክል፣ በልዑል ፊት ስዕለት የተሳልክ እንደሆነ ስለቱን ለመፈጸም ቸኩል የሚል ቃል አለ። የሰነፎች መስዋዕት ደስ አያሰኘውምና አትቸኩሉ። በእግዚአብሔር በገባ ቤት በገባ ጊዜ እግርህን ጠብቅ፣ ኮቴን ጠብቅ፣ ተጠንቀቅ እና in his presence እዚህ ውስጥ ያላችሁ የምትሰሙኝ 542 ሰዎች አያለሁ። በተለይ እዚህ ላይ ያላችሁ አገልጋዮች አትፍጠኑ በአፋችሁ እግዚአብሔር ፊት እንትን ለማለት ቃል ለመግባት አትቸኩሉ። Don't።
አትቸኩሉ። Are you with me, guys? አትቸኩሉ። ባፋችሁ ከኔ ጋር ናችሁ። አትቸኩሉ። ክብር ሁሉ ለኢየሱስ ይሁን። ምክንያቱስ ብትሉኝ እግዚአብሔር መሰዊያ ላይ የገባችሁትን ነገር ይቀበለዋል። ራሄል።
አቤት ፓስተርዬ።
እሺ።
ጌታ ድንቅ ነገር ነው ያደረገልኝ ዛሬ ፓስተርዬ።
እሰይ።
በኢየሱስ ስም በጣም ጌታ ድንቅ ነገር ከእስራት ነው የፈታኝ ዛሬ። እየጸለይክ እያለ በቃ ይሄ እንደሚያቅር ሰው፣ ጨጓራ እንደሚያቅር ሰው አረፋ፣ አንድ ፌስታል አረፋ እያዛጋኝ እያዛጋኝ አረፋ በቃ ምንም ነገር የማላውቀው አረፋ፣ ምግብ በልቻለሁ ግን አረፋ ነው የሚወጣው። ምንም ነገር የለውም አረፋ፣ ይሄ የሚኮረፈረፍ አረፋ ነው የሚወጣኝ። ያቃጥለኛል፣ ይለበልበኛል፣ ደረቴ ጋ እዚህ ጋር ይለበልበኛል። አሁን ቅድም በእጄ ስነካው በእጃችሁ ደረታችሁ ያዙ ስትል ደረቴ ይሄ ደረቁ ያቃጥለኝ ይለበልበኝ ነበር። አሁን ግን ጤነኛ፣ ጌታ ስሙ ይባረክ። ጭንገፋ መንፈስ እያልክ
Praise God. ሃሌሉያ።
የጭንገፋ መንፈስ እያልክ ስትጸልይ በቃ እኔ ጌታ ሆይ እያልኩ ነበር የምጸልየው። ዛሬ ለእኔ ነው የመጣኸው እያልኩ።
ኢየሱስ ሃሌሉያ።
ዛሬ ታምርን አደረገ።
አሜን።
ፓስተር ተባረክ።
አሜን። እሰይ የኔ እናት።
እልሃለሁ። እኔ በቃ ምንም ማለት አልችልም። በቃ ፓስተር ተባረክ።
ለእሱ ክብር ይሁን፣ ለእሱ ክብር ይሁን፣ ለእሱ
ዛሬ መጣ ቤቴ መጣ ጌታ።
ሃሌሉያ። ለእኔ ንጉስ፣ ለእኔ አምላክ፣ ለእኔ ፈጣሪ ለሞተልኝ ለእርሱ ክብር ይሁን።
ኢየሱስ መጣ። ኢየሱስን በአንተ ብዙ አየሁ። እኔ ኢየሱስን አየሁት። በወንድሞቼ በእህቶቼ ኢየሱስን አየሁት።
አሜን።
ይባረክ ፓስተር።
አሜን። ተባረኪ፣ ተባረኪ።
ተባረክ፣ ጌታ ይባረክ። ጌታ ብቻ ክብሩን ይውሰድ፣ ሌላ ማንም አይውሰድ። አባዬ ወድሃለሁ፣ እንዴ ኢየሱስ ወድሃለሁ፣ ወንድሜ አባቴ፣ እኔ ውድድ ነው ማረግህ። ጌታ ከእስራት ፈታኝ።
አሜን አሜን አሜን።
ጌታ ይባርክ ፓስተር፣ እየተባረክ።
አሜን። ተባረኪ።
ሌላ ሰው ልስጥ።
አሜን። እሺ፣ እሺ፣ ብሩክ። እሺ እስራኤል።
አቤት ፓስተር።
እሺ።
እኔ ከዛሬ ስንት ቀን በፊት ጽፌልህ ነበረ፣ እንደውም ካነበብከው አላውቅም፣ እና መጀመሪያ የተፈወስኩትኝ የሆነ ጊዜ ተኝቼ አጋጣሚ እንቅልፍ እምቢ ሲለኝ እሷም ደግሞ ኢየሱስ ፓስተር ልጆች እኮ አደግን፣ ልጆች እኮ ኢየሱስን ብቻ መግለጥ ጀመርን እያለ እሱን ስትባርከው እኔ በጣም እያለቀስኩ ነበር እና በጣም በቃ ውስጤ የዳነ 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 መጣ። ዛሬ ግን ጌታ ፈጽሞ ፈወሰኝ።
አሜን። እሰይ እሰይ፣ እንኳን ጌታ አዳነሽ።
ፈጽሞ ነው የፈወሰኝ፣ አስመለሰኝ።
አሜን።
ውስጤ አሁን ሰላም ነው። በቃ መረጋጋት፣ የሆነ ሸክም የሆነ ነገር የወደቀለት ያክል ነገር ውስጤ የሆነ ቀለለብኝ።
አሜን። እሰይ።
እና እግዚአብሔር ይባርካችሁ በጣም። እና የዛን ዕለት ግን ያ ነገር ከጀርባዬ ሲነሳ እዚህ ውስጥ ያለው ሕዝብ በሙሉ እኔን ጨምሮ ይመስለኛል የአዲስ ዓለምን መዝሙር የምንዘምር ይመስለኛል። እና በዛ ሰዓት ነው ያ ነገር ተነስቶ የሄደው ነበር። አሁን እግሬ ለቆኛል፣ ሰላም ተሰምቶኛል። እርግጠኛ ነኝ ደግሞ መሽቷል እንጂ ወጣ ሁሉ ነገሬ ተለቋል። ከዚህ በኋላ እንደገና በምስክርነት እንደምመጣ አምናለሁ። ጌታ ይባርክ።
በብዙ ምስክርነት።
አሜን፣ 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 አሜን።
እሺ።
ጌታ ይባርክ።
አሜን። ብሩክ።
ዘመን ይባረክ፣ ብዙ ህዝብ ይስጥ፣ ከዚህም የበለጠ ያስፋ።
እንወድሃለን ፓስተርዬ፣ በጣም በቃ በዚህ እኔ በጣም ተባርኬያለሁ። በእውነት ነው ምልክ እኔ አሁን ከብዙ ሰዎች ላይ አይኔን አንስቼ ኢየሱስ ላይ ብቻ እንዳደርግ አድርገኸኛል። የእውነት ነው የምልህ። በቅርብ ጊዜ ነው ማየት የጀመርኩትኝ፣ ግን በቃ የሆነ ነገር ተለውጧል ውስጤ እያየሁት ውስጤ በቃ የሆነ ነገር ሲቀየር ሰማኛል። ኢየሱስን ብቻ በቃ እንዳየው አድርገኸኛል። ጌታ ይባርክ፣ ዘመን ይባረክ። አመሰግናለሁ በጣም።
Motive ነው። ማራናታ ይቀድማል። ማራናታ። Okay። አይሰማም ወንድሜ?
ይሰማኛል። ሴት ነኝ።
አላወኩም፣ ይቅርታ፣ ወንድ መስሎኝ። እሺ።
ችግር የለም። ጸሎት ሲያልቅ ነው እኔም የመጣውና የተጨነቃችሁ ልባችሁ ይዛችሁ ጸልዩ ስትል አንተ እንዳልክኝ እየሰራው ነበረ። እቃ ያጠብኩኝ እንደዚህ ገብቼ ሲያይ ሁሌ ይከታተላለሁ በውስጥ በውጭ ሆኜ፣ ከዛ እንዲህ እንደነካው፣ ከዛ እቃ ያጠብኩኝ በእቃ እጄ በሳሙና እጄ ልቤን እንደዚህ ነካው። ከዛ በጣም ነው ያንቀላ። ከዛ አሁን ሲመሰክሩ መጥቼ ሽንት ቤት ይኸው ተንበርክቼ የመለስኩኝ ማለት እየተጨነቃችሁ ካላችሁ ስትል በቃ ሰሞኑ በጣም ያታመምኩኝ ከምንም በላይ በቃ ብዙ ጭንቀት ነበረ እና በዛ ያመመኝ ነበር። ከዛ ግን ያዙና ጸሉ ስትል እሺ አሜን ብዬ በአምኜ በአባቴ አምኜ በቃ በሰራው ያን ብዙ ባልከታተል እምነት ሰከንዱም አይቆጥርም። ጌታ ታላቅ ነው፣ ክብር ነው። ለሱ ምስጋናና ምስጋና ብቻ ነው የምሰጠው።
ተባረክ፣ እግዚአብሔር ይባርክ።
ተባረክ፣ አንተም ዘር ይባረክ። አሜን፣ ዘር ይባረክ።
Motivational።
አቤት ፓስተር።
ወይ።
ሰላም ናችሁ? ስትጸልዩ የሆነልኝ ምንድነው? ሆዴን በጣም ቆረጠኝ። ከዛ እንደ ማላብም አለኝና የሆነ ቀስ እያለ እያደከመኝ ቀስ እያለ ተወኝ። እየጸለይክ እያለ በጣም እየቆረጠኝ ነበር። እንዲሁም በትራስ ሆዴን ይዤ በጣም እያመመኝ ነበር።
Wow.
ግን ፓስተር ሌላም የመሰክረው ነገር እኔ ውበቤት እያለኝ ጭምር ነበር የሚሰማኝ እና በጣም ክርስቲያን ነኝ ብልም እንደሚፈለገው አይነት ህይወት አልነበረኝም። ግን አንተ ጋር እየተማርኩ እየተማርኩ ስመጣ አላቅም ጓደኞቼን ራሱ እንዴት እንዳቆምኩኝ እንዴት እንደተውኳቸው አቅም የለኝም ነበር መጀመሪያ እንደዛ ለማለት ራሱ አቅም አልነበረኝም። ግን ከኋላ totally በቃ አልፈልግም አይነት ነገር እኔ ነኝ ያልኩት እስኪል እንዲሁም text ምናምን ያልኩት እልክል ያለው በውስጥ እና እኔ ነኝ እንደ እስኪል ድረስ አቅም አገኘው። Totally ማቆም በቃ መወሰን ያለብኝ ለኢየሱስ መኖር በሚለው ማለት ነው። ለኢየሱስ መኖር ማለት ጀመርኩኝ ማለት ይቻላል። በቃ የምር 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 በጣም ትምህርቱ እኔን ሰርቶኛል ማለት እችላለሁ። ክርስቲያን ነኝ ብዬ ነበር ምኖረው፣ ግን አይደለውም ነበር። ህይወቴ አሪፍ አልነበረም። እንደፈለኩኝ እንደፈለኩ church መሄድ ልጅ ነበርኩኝ። እግዚአብሔር ይመስገን ግን ሳላውቅ ከዛ ውስጥ ወጥቻለሁ አሁን።
አሜን። Wow። ስምሽ ማን ነው?
ስሜ አለም ይባላል።
እሺ አለም አይሻለሁ። በጣም ጎበዝ ተማሪ ነሽ። አትውጭም፣ ቁጭ ብለሽ ነው የምትጨርሽው እና ጎበዝ፣ እግዚአብሔር ዘመንሽን ይባርክ አለምዬ። እሺ።
አሜን።
በሁሉ ይደግፍሽ። ብሩክ ሁኚ።
አሜን አሜን።
እሺ ፓስተር፣ ያ
ማርታ የምትባል ልጅ በዚሁ መንፈስ ልመስክር እያለች ነበር። የት ጠፋች? በዚሁ እሳት ውስጥ ልመስክር እያለ ማርታ ወይ ምርጥ ነሽ ምናምን ቢኒ።
አቤት ፓስተር።
ነገ ሳይሆን ሰኞ ትመሰክራለሽ።
Okay፣ እሺ።
ተባረክ። ጌታ መንግስተ ሰማይ ግን መላእክቶቹ የሚያቋርጡ ይመስላችኋል? ሲያመልኩ ሳስበው ግን እንዴት ታቆማል? ጌታ ክብር ለኢየሱስ። ጌታ I cannot wait heaven ሄደን ጌታን እያየን፣ ጌታ ይመስገን አዲስ ድንኳን ስለምንለብስ በእግዚአብሔር እጅ የተሰራ እንጂ ይህ እኮ ይፈነዳል። ጧ ነው የሚለው ንጉሱን ሲያይ ማለት ነው አይደል? ይፈነዳል። የንጉሱን ውበት ሲያይ አሜን ዊ ካንት ራይት አይደል? እንደዛ እኔ ጌታን እያመለኩ ልቤን ልተፋ እያልኩ ሆኛ በቃ አልቅሻ አልቅሻ፣ ኧረ ጌታ ጧ ልትል ነው እቺ ልቤ ገና እኮ ሽታው ማለት ነው። I cannot wait to go to heaven, guys። ሰማይ ለሁለት ነገር ነው መሄድ የምፈልገው፣ ኢየሱስን አብሬው ልሆንና ላመልክ። ከዚህ ውጭ አልፈልግም። እንኳን ጀነት አልገባው 70 ሴቶች ጋር፣ ጌታ ይመስገን። አሜን። አድክመውን ነበረ። ክብር ለኢየሱስ ይሁን። በቃ ንጉሱን እናያለን። ከዛ በቃ worship። ክብር ሁሉ ለኢየሱስ ይሁን። ጌታ አያደክምም። አይገርም? ቀለል ያለ ነው። እኔን አምልከኝ ከኔ ጋር አሁን ያለው ጌታ በቃ እስላም 70 ሴት ይጠብቃል ይላል። አንዱንም አልቻልነው ያለ ጸጋ። ጌታ ይመስገን። ክብር ሁሉ ለኢየሱስ። ተገላገልን። Okay አሊ calm down. Alright, okay, reflect እናደርጋለን። አሜን። ጌታ ይመስገን። So ጌታ በውስጣችሁ በጸሎት ጊዜ እግዚአብሔር የሰጣችሁን experience ኦችን share እንደራረግ። በነገራችን ላይ ይህም አሜን አሜን ኢቱ የኔ ድንቅ ወንድም፣ I love you so much, my dear bro። ጌታ ይመስገን። So በጸሎቱ ጊዜ ምናልባት ጌታ ድምፅ ውስጣችሁ አምጥቶ ከሆነ discern፣ I know, I know, ጌታ ውስጣችሁ ያመጣው ነገር ምናምን እና let's reflect፣ ጌታን እናድንቀው። ክብር ሁሉ ለኢየሱስ ይሁን። Thank you so much አብራችሁኝ ስለጸለያችሁ። ዛሬ ከምን ጊዜውም በላይ በቃ የተዘጋጀው ትምህርት ይገርማችኋል በጣም ማለት ነው። እና ጌታ የምወደው ለዚህ ነው። ይሄ ፕሮግራም የእሱ እንጂ የኛ አይደለም። አሜን። So ሁልጊዜ ልማዱ ነው ጌታ በመካከላችን መስራት። ጌታ ይባርካችሁ። ጸዬ ቅድም አልነበርሽም። አንዲት ሴት ኩላሊቶቿን ያማት ነበር እና ትላንትና አንቺ እየጸለይሽ እያለ ስልኩን ፊት ለፊቷ አድርጋ ተኝቷል። ኳስም ያለ ከአፏ ተነቅሎ ወጥቶ ተኝታ እኮ ነው እና ሁለቱ ኩላሊቶቿን እግዚአብሔር ፈወሰ። Welcome to the party ብለናል። ጌታ ይመስገን። ክብር ለኢየሱስ ይሁን። ሃሌሉያ። እና ድምጿን ነው የምሰማው አለች። በቃ የሰማው እየጸለየች እያለ እንዲህ ከፊት አድርጌ ስልኩን ከፊት ከግንባር ከግንባር አድርጌ ተኝቻ በኢየሱስ ስምም አሜንም አላልኩም አለች። እና ሁለቱ ኩላሊቶቿ ያማት ነበረ፣ በጣም ትታመም ነበረ። ልክ የጸጉኖት በኢየሱስም በኢየሱስም እያለች የሆነ ኳስ ነገር ከአፌ ጥቁር ነገር ተነቅሎ ወጣ። ሁለቱ ኩላሊቶች healed ሆኑ አለች። እና ክብር ሁሉ ለኢየሱስ ይሁን። እዚህ ላይ ያላችሁ ድንቅ የእግዚአብሔር ልጆች ወዳችኋለሁ። በጣም በጣም ከባድ ነው ያለ እናንተ ማገልገል። እግዚአብሔር ይባርካችሁ። እንዲሁ ለጠቅላላ እውቀታችሁ እኔ መንፈስ ቅዱስ ሕልውና ሲመጣ ይሉንታም አላቅም ምንም አላቅም እና sorry ለብር sorry ምለው በቃ ይገባችኋል። So we flow እና በጣም ቅድም የሚገርማችሁ spirit እየተቆጣ ነበር። Something is not right። በጣም ጥሩ አልነበረም። ጠላት በጣም distract ሊያደርገን ነበር። የሰዎች attitude spirit ኤ ይረበሽ ነበር፣ የሰዎች መንፈስ። ምክንያቱም ጦርነት ላይ ካላችሁ spirit ኣችሁ በጣም sensitive ነው የሚሆነው። እዚህ ላይ ማውራት ይከብዳል ሚዲያ ስለሆነ እንጂ የሰዎች attitude ታሸታላችሁ። የሰው ይገባችኋል ምን ምክንያቱም ጦርነት ላይ ነው ያለ ነው እና I feel sometime ለምሳሌ አይታችሁ እንደሆነ ለወንድማችን እየጸለይን እያለ ለልጆቹ ለሴት ልጁና ለወንድም ነው። አንዳንዴ ሰዎች የሚመጡት fundraising ለማድረግ፣ ሳንቲም raise ለማድረግ ነው። ጸሎቱን መስማት ያቅታቸዋል። እና እንዲህ አይነት ነገር ሲያጋጥማችሁ በጣም መስመራችሁን ካልያዛችሁ ትወጣላችሁ ምናምን። እና አሜን፣ we pray for him። እግዚአብሔር ተአምር ያደርጋል በምንም አቅጣጫ፣ ገንዘብም raise ያደርግ ምናምን። ይሄ ቤት ግን ልንጸልይ ነው የመጣ ነው። ከዛም ውጭ መንፈሳዊ ጦርነት ላይ ስንገባ በጣም አስተውሉ። አንዳንዴ ስሜቶቻችሁን ተቆጣጠሩ፣ attitude ኣችሁን ተቆጣጠሩ። አውቆ ሴጣን ሊረብሸን፣ ምክንያቱም አንድነት ላይ እየጸለይን ስላለ የእናንተ distract መሆን እኔን እዚህ ጋር distract ያደርጋል። ምክንያቱም አንድ መንፈስ ሆነን እየጸለይን ያለ ነው። እና spiritual unity ንግግር አይደለም፣ ልብ ላይ ነው። በልብ ነው የምንተሳሰረው። Okay, so ስለዚህ በተለይ ሰዎች ነፃ ሊወጡ ሲሉ ወዲያውኑ መፈታታት አለበት። አንድ ላይ እንደ ምንድን ነው፣ መሪ አንበጣ መሪ የለውም። Okay፣ ግን ይሄዳል አይደል? Mission ኑን ግን ይፈጽማል አይደለ? ኢዩኤል ምዕራፍ 2 ላይ አይደለ? እንደዛ ነው ስለ አንበጣ ሲናገር አይደለ? አንድ ላይ ነው የሚሄዱት አይደለ? እና ሄዶ የሚገርማቸው አንበጣ መሪ የለውም፣ ግን በስርዓት ይሄዳል። ሲሄድ ራሱ ጭጭጭጭ መቶ አይደለም፣ same sound ነው የምሰሙት። ለአንድ ነገር ተልኮ ሄደው ይገቡና በልተው ጥርሻውን ይነሳሉ ማለት ነው ሳይነጋገሩ። እና የእግዚአብሔር ሰራዊት በዛ ነው የሚመሰለው። ክብር ሁሉ ለኢየሱስ ይሁን። መሪና ተመሪ የለውም። መሪያችን ያለው ሰማይ ነው አደለ? በአብ ቀኝ ነው ያለው። So ስንፈስ ምንድን ነው የምንለው? እያለ አሁን ጠላታችን demon ነው። So ሰዎች deliver መሆን ባለባቸው ሰዓት ቶሎ ብለን መጸለይ፣ መናበብ ነው። እንደዛ ነው መደረግ ያለበት። Church ውስጥ ብዙ ጊዜ division የሚፈጠረው፣ መለያየት የሚፈጠረው ምንድን ነው? የሆነ በቃ somebody እኔ ጸላይ ነኝ፣ እኔ ተጸላይ ነኝ የሚለውን ነገር attitude ሲመጣ ይበተናል spirit ኡ። እና እግዚአብሔር ይመስገን በጣም ጠንካራ deliverance እግዚአብሔር ሊያደርግ እኛን አንድ እያደረገን ስላለ እና በጣም ጠላት ሊረብሸን ነበር ቅድም። እና እግዚአብሔር ይመስገን ሰዎች ስለማያውቁ እዚህ ሲመጡ አይገባቸውም። Okay, so በጣም መጠንቀቅ ያለብን አንዳንዱ ይህንን ወደ ላይ ስናወጣቸው የሚያስቡት ነገር እንዴት አድርገን ሳንቲም መሰብሰብ አለብን፣ እንዴት ምናምን ነው። በቃ በጣም የሚረባብሽ ነገሮች አሉ። ጌታ ግን ቸር ነው። አሜን። So ጌታ ይመስገን። So ከፖልዬ ልጀምር። ፖልዬ፣ I think it's a new experience አይደለ? እንዲህ አይነት ነገር የፈለከውን ተናገር እና መንፈስ ላይ ያለውን you free፣ ሰዓቶችን እየተጠቀምን share እንደራረጋለን። ለአንተ ግን free ነው። ቀጥል።
እኔ በእርግጥ በጣም እየተገረምኩ ስለሆነ ይቅርታ ብዙ አላወራም። ምክንያቱም እግዚአብሔር እያስገረመኝ፣ ኢየሱስ ክርስቶስ እያስገረመኝ፣ ኢየሱስን እያየው በስመ አብ እኔ እንጃ እኔ ደስ እያለኝ ነው። በቃ እንደናንተ አይነት ወንድም እህቴም በማየቴም ጌታ ስለሰጠኝ ሁሉንም እዚህ ለሚደረገው ጌታ ክብሩን ይውሰድ። ሁላችሁንም ግን በጣም ነው የምወዳችሁ። በህይወቴን የምመኘው ሰው ሲድን ማየት፣ ሰው ከጭንቀት ሲወጣ ማየት ነው ደስ የሚለኝ። እና ስራው ደግሞ በቃ በጣም ገርሞኝ የሆነ መናገር ማልችልበት በቃ በጣም የሚገርም experience እያደረግኩ ነው ያሉት። ከበፊት ጀምሮ ብዙ ሰዎች እዚህ እንድመጣ እዛ ነው መሄድ ያለብህ፣ እዛ ሂድ ምናምን ይሉኛል እና የሆነ ነገር በቃ እንዳልሄድ አድርጎኝ ነበር። አሁን ነው እያየሁት ለካ ይሄን እንዳላይ ነው አልኩኝ። ገብቼ ምናምን እወጣለሁ። Even አንዴ ትዝ ይለኛል ከ training ተጎድቼ ወጥቼ አመመኝ፣ ዝም ብሎ አመመኝና ወጣውና ከዛ በኋላ ስከፍት ፊት ለፊት ላይ መጣህና የሆነ መልእክት ነገርከኝ። Just አሁን አልለውም፣ ግን የሆነ መልእክት ስትናገር ሰማውና ከዛ ተወኝ ደግሞ ያመመኝ አቋርጬ ነው የወጣሁት። ከዛ እሱን ይዤ ሄድኩኝ። ከዛ ቆይ እዚህማ መምጣት አለብኝ ምናምን እል ነበር። ከዛ በኋላ በቃ እስካሁንም ታግሎኝ ነበር። ስመጣ ግን የእኔ ምኞት ሰው ሲድን ማየት ነው። የሚሰራው ኢየሱስ ክርስቶስ ነው፣ ፓስተራ ላይ አይደለም፣ ወይም እዚህ ያሉ ሰዎች አይደሉም። ስለዚህ ያን በቃ ያን ማየት ነው። እኔ ኢየሱስ እንዲከብር ነው የምፈልገው። ከዛ በቃ እኛ እንድንጠፋ ነው የምፈልገው። እኛ ሳንታይ ክርስቶስ ብቻ እንዲታይ ነው የምፈልገው። ከዛ ይህን ነገር በቃ እዚህ ሳየው እኔ አላወራም ብዬ እያወራሁ ነው፣ ግን በቃ በጣም ስለገረመኝ፣ በጣም ደስ ስላለኝ፣ ትህትና ስላየው፣ ሁላችሁም ጋር ትህትና ስላየው፣ የምትቀበሉበት መንገድ አንዳንዴ በጣም የሚያበሳጩላል እና ምን አይነት ትህትና ነው? እንዴት ነው የሚችሉት? Even ማታ ከኢቱ ጋር ራሱ እያወራን ነበር።
በጣም እየገረመን ይሄ ደግሞ እንዳይወሰድ፣ ይሄ እንዳይወሰድ እጸልያለሁ። እኔ ማንም ነኝ፣ እኔ ምንም ነኝ። እውነቴን ነው የምላችሁ። እኛ ኃጢአታችን ተሸፍኖልን ኢየሱስ ክርስቶስ ነው እዚህ ያቆመን። ክብሩን ሁሉ እሱ ይውሰድ። በቃ እኔ ቅድም ራሱ የሙሴን ሲያስተምር እንዲህ አልኩኝ ደንግጬ፣ በቃ ለካ በምህረቱ ነው ሁላችንም ያለ ነው። ለካ በምህረቱ ነው። አቤት በቃ የራሴ እኔ ራሱ ራሴ አንዳንዴ ሰዎች እንዲህ ትሁት ነው፣ ኧረ አይደለሁም አልኩኝ። እንዴ ገና ነው፣ ገና ያስፈልገኛል አልኩ። ገና ትሁት ገና መሆን አለብኝ፣ ጌታ ሆይ እርዳኝ ብዬ ነው ስጸልይ የነበረውና በቃ ደስ ብሎኛል ኢየሱስ ስለከበረ። ምንም የምትጠብቀው ክብር የለም። ለጌታ እብድ መሆን እዚህ ነው ያየሁት። በቃ እኔም ካሁን በኋላ አብዳለሁ ለጌታ፣ እንዲህ በዚህ መንገድ በዚህ በኩል ብዬ የምጨናነቅበት የለም። በቃ እኔ ሃይማኖት የሆነ ስርዓት ውስጥ አይደለም ያለሁት። በቃ እኔ ጋር መንፈስ ቅዱስ እንዳለ አምኛለሁ። ዝም ብዬ ለጌታ አብዳለሁ፣ ምንም ክብር ስለሌለኝ ማለት ነው። እዚህ ደግሞ በቃ ሲከብር በቃ ሁሉም እውነት ሲያመልኩ አይቼ እንዴት ደስ እንዳለኝ። በቃ ለካ ይሄ ነው ትክክለኛ ክርስትና፣ ይሄ ራስን መጣል፣ በቃ ማበድ። እኔን አይቶ ሰው የሆነ ነገሩ እዚህ ጋር ምናምን ነው፣ እሱ አይደለም፣ ጌታ ብቻ እንዲታይ ለካ እንደዚህ ነው። እና በቃ እኔ ፓስተር እንደው አስቁመኝ፣ ማውራት አላወራም ብዬ።
ቀጥል ቀጥል ፖልዬ፣ we love you, bro.
አዎ፣ ግን በቃ እኔ እንጃ ኢየሱስ ክርስቶስ በቃ እዚህ እያየሁ ነው፣ እየተማርኩኝ ጌታን በቃ ከፍ እያደረግኩኝ እንኳንም ተገኘው እያልኩ ነው። በቃ ክርስትና እንዳልኳችሁ ነው። እኔ እዚህ ነው ያየሁት። በቃ ለሰው እኔ ጸልዬ አላውቅም። ፓስተር ጸልይ ብሎኝ እንዴት ዘግቼው ደንግጫለሁ ለራሴ፣ like በቃ ጸልይ ምናምን ብሎኝ ማለት ነው። እና ለካ ደስ የሚለው ለካ እንዳንመጣ እንደዚህ የሚያደርገን። አሁን አንዳንድ ሰዎች የሆነ አስተያየት ሲሰጡ ሰማለሁ። እዛ ጋር የሆነ ሁካታው እንትኑ ምናምን ይላሉ። ኧረ የምን ሁካታ ነው? ጌታ እዚህ በሽታን እየሰበረ እብድ ለሆነ እየዳነ ደስ ነው እንጂ የሚለው ጌታ እየከበረ እኮ ነው። ጌታ በቃ ደስ አለኝ። እኔ መተኛት አልቻልኩም። እኔ አሁን ዛሬ ቆይ Bible study ለራሴ ያደርጋለሁ ብዬ ግን በቃ አልቻልኩም። ገብቼ ሰው ሲድን ሳይ በቃ ደስታውን አልቻልኩትም። እውነት ሰዎች እኔ የምመክራችሁ ማለት ነው፣ እውነት በጌታ ፍቅር ራሳችሁን ተውት። በቃ ራሳችሁን ለጌታ ኑሩለት። በቃ የሚጠበቅ ክብር አይኖራችሁ። በቃ ራሳችሁን አዋርዱ። በቃ ምንም አይደላችሁም እናንተ። የኔን ኃጢአት ፋይሉን እዚህ ጋር ጌታ ቢያወጣ እኛ ምንም በሰው ፊት መቆም አንችልም። አይደለም በእግዚአብሔር የደበቀልን ጌታ ደግሞ እርቃኑን የሞተልን ኢየሱስ ክርስቶስ ደግሞ እሱ ለእኛ ሳያፍርበን እኛ የምናፍርበት ምክንያት የለም። ለክርስቶስ ገና እብድ እንሆናለን። የምንጠብቀው ምንም አይነት ነገር የለንም። ከራሳችን የምናሳየው ምንም ነገር አይኖር፣ እብድ እንሆናለን። ሰው እኮ ለማይረባ ነገር እየጠቀመ የማይሆን ነገር እያደረገ ያብዳል እኮ። እኛ ደግሞ ለጌታ እብድ እንሆናለን። በቃ እብድ መሆንን እዚህ አይቻለሁ። ለጌታ አብዳለሁ። እኔም ለጌታ ጌታን ምንም ክብር ሳልጠ የራሴ እንትን ሳል አመልካለሁ። ይሄ ደግሞ እንዳይወሰድብን ደግሞ ሁሌ እጸልያለሁ። ጌታን ብቻ እዩ እባካችሁን። ፓስተርን ስታዩ፣ ኮኪዬን ስታዩ፣ እነናሆም ሁሉንም ስታዩ ኢየሱስ ክርስቶስን፣ አይናችሁን ከክርስቶስ ላይ አትንቀሉ እባክህ። እኔ አሁን ማየው ኢየሱስ ክርስቶስን ነው። እዚህ ማየው ኢየሱስ ክርስቶስን ነው ማከብረው። ይህን ጸጋ የሰጣቸው ኢየሱስ ክርስቶስ ነው። ሊከበር የሚገባው ኢየሱስ ክርስቶስ ነው። በዚህ ሰዓት ውድ የምንለው time ኣችንን እኮ ለእኛ የምንለው ነገር እኮ የከበረ ነገር ላይ ነው። በቃ ለኢየሱስ ክርስቶስ ነው መስጠት ያለብን። ምንም የምናሽቃብጠው እንትና እንትና የምንለው የለን። በቃ ክብሩን ሁሉ የሚወስደው ኢየሱስ ክርስቶስ ነው። እኛን ያነሳን ኢየሱስ ክርስቶስ ነው። ትህትና ያስተማረን እውነት በስማ እኔ በቃ የሆነ ነገር ተገፏል ከላይ ተፈትቻለሁ ብዬ በውስጥ ማወራቸው ወንድም እህቶች አሉና በቃ እኔ እንደውም ሰዎች ሲያዩኝ ፓስተር የአንተ ራሱ ቅነ እንደዚህ ትሁት ነህ ምናምን አልከኝ። ኧረ እኔ ገና ነኝ አልኩኝ። ገና ነኝ፣ ገና መገፈፍ ያለበት አለ አልኩኝ። በቃ እንደዚህ ቆሞ ማምለክ ማበር ነው የሚያስፈልገው፣ ለጌታ ይገባዋል። ምንም የምንጠብቀው ክብር የለም። እውነት ጌታ ይክበር። በቃ እኔ ማቆም ስለማልችል በጣም ግን የምነግራችሁ በቃ በጣም ነው የምወዳችሁ። ኢየሱስ ክርስቶስ ይክበር፣ እኛ እንጥፋ። ኢየሱስ ክርስቶስ ብቻ በእኛ ይታይ። በቃ ኢየሱስ ክርስቶስ ደግሞ ይከብራል፣ ገና ይነሳል፣ ወጣቱ ይነሳል ገና ኢየሱስ ክርስቶስን ሁሉም ይሰብካል።
አሜን።
ፓስተር ተባረክ፣ ጌታ ይባርካችሁ። ሁላችሁም ወዳችኋለሁ።
አሜን አሜን። ክብር ለኢየሱስ ይሁን። እሰይ ጌታ ይመስገን፣ ጌታ ይመስገን። ታዲያ እኮ አይደል እንትን እኛ ዓላማችን ማሳበድ አይደል እንዴ? ከሰው ካላበደ እኮ ጤነኛ መሆን አይችልም። ማበድ ለጌታ ካላበደ ጤነኛ መሆን አንችልም። That's the ultimate goal ገብቷችኋል። ለጌታ ስናብድ ነው ለዓለም ጤነኛ የምንሆነው። ለጌታ ካላበድን ለዓለም ደግሞ ካበድን መጥፎ ነው።
እሱ አይደለም ለኢየሱስ ማበዳ ምን አለን በእውነት። አሁን ታውቃላችሁ፣ እኔ በጣም ይገርመኛል። ጌታ ፊት አገልግለን ስናመልክ ማበድ አለብን እኮ ለጌታ ክብር ይሆን ዘንድ። አሜን። Awesome። ጌታ ይመስገን። ኩካ እየቀጥል።
ክብር ለእግዚአብሔር ይሁንለት። አንዳንድ ጊዜ ምን ይሆናል፣ ይከብድና ክብድ ይሄ glory ው ብዙ በቃ like እንደው አለማውራት ነውር ነው እንጂ አንዳንዱም በቃ ዝም ብሎ እሱን ማጣጣም፣ እሱን መባረክ፣ እሱን ማመስገን። ይሄ አንዳንዴ እኔ በቃ ይሄ በቃ እንባ አልወጣም አይልምና ይወጣል ግድ። ለምን በአፍ ሲዘጋ፣ ሁሉ ነገር ሲዘጋ በቃ በእንባ ማምለክ ይጀመራል። እና ምን አይነት አክባሪያችን አምላክ ነው! እንዴት አይነት ጨዋ ጌታ ነው! እንዴት አይነት ድንቅ ወዳጅ ነው! በጠራነው ቁጥር የሚመጣልን፣ በፈለግነው ቁጥር የሚመጣልን፣ እየተገኘ ክብሩን የሚያሳየን፣ በፍቅሩ የሚያቅፈን፣ የሚዳስሰን፣ ካለንበት ችግር፣ መከራ፣ ስቃይ፣ በሽታ ነፃ አውጥቶን ግልግል አድርጎን የኔ ጌታ ከኛ ጋር ደግሞ የሚቆይ፣ በቃ ከኛ ጋር የሚሆን፣ ከተፍ የሚልልን፣ ለተጨነቅን፣ ላዘንን፣ ለተጎዳን፣ ብቸኛ ለሆንን፣ ለታመምን፣ ግራ ለገባን፣ የሚያቅፈን ላጣን እየመጣ እያቀፈ እየዳሰሰ፣ ማጽናናት መጽናናት ለሚፈልግ የኔ ልጅ እያለ የሚያስፈልገንን ሁሉ እየሰጠ፣ በቃ ለሁላችንም እንደሚያስፈልገን እየሆነ፣ እንደምንፈልገው እየሆነ፣ እዚሁ እዚሁ አብረን ተሰብስበን በቃ መታቀፍ ለምንፈልግ እያቀፈ፣ መጽናናት ለምንፈልግ እያጽናና፣ ፈውስ ለምንፈልግ እየፈወሰ ምንድን ነው ያልሰጠን? በእውነት እኔ በቃ እኔ እንጃ ምን አይነት አምላክ ነህ አንተ። እንደው አንተ ትልቅ ሆነህ በመካከላችን ተገኝተህ እንደገና በእኛ ውስጥ ተገኝተህ my God እንጃ። በዚህ ሁሉ ውስጥ ደግሞ በዚህ ሁሉ አለመቀባበል ውስጥ እኔ sense እዚህ ጋር እግዚአብሔር የተመሰገነ ይሁን ብዙ እየተቀባበልን body of Christ ብዙ ጌታ እየሰራ ነው። እና ግን ቅድም አልዬ ሲናገር ነበረ በጣም ብዙ mess ባለበት ሚዲያ ውስጥ እሱ ግን በቃ ይገኛል። በጣም ይገርመኛል። በጣም mess ነው እኮ አይደል ያለው ሚዲያው ላይ እያነሳን ነበርና በቃ ግን ይገኛል። እንዴት አይነት ትሁት አምላክ ነው! እንዴት አይነት ትሁት አባት ነው! እና በጣም ይገርመኛል። በቃ ምንም እያደረግነው ይመጣል፣ ምንም እየሆንን ይመጣል። አንዳንዴ እግዚአብሔር ይመስገን በቃ ኢየሱስ እየከበረ ስለሆነ የብዙዎች ነፃ መውጣት የእኛ ነፃ መውጣት ነው እና ጌታን እባርከዋለሁ። በቃ እንዴት ትሁት ነው! እንዴት አይነት አምላክ ነው! እንዴት ያለ አባት ነው! ይሄ ነው በጣም የሚያስደንቀኝ ማለት ነው። እና አንዳንዴ ልሳንም ራሱ በቃ ማውጣት ያቅታል። በቃ ዝም በቃ ምን በጣም ተገርማችሁ መናገር አቅቷችሁ ያውቃል። በቃ እንደዚህ በቃ እኔ ምንድን ነው ካላችሁ የሚሆነው ድንቁ ታምራቱ sign and wonders ሁሉ ነገር እግዚአብሔር የተመሰገነ ይሁን፣ እሱ ካለ የሚሆን ነው። እኔ ምን ገረመሽ ብትሉኝ የእሱ ትህትና ነው። የምደጋግመው በጣም ስለገረመኝ ነው፣ ፍቅሩ ነው የገረመኝ። እና በበረከት ጀመርክ። መጀመሪያ በምስጋና በጣም ድንቅ ምስጋና ጊዜ ነበረ። በጣም እናመሰግን ነበረ። በቃ በምስጋና ውስጥ ስለነበርክ ሰው ወደዛ ገባንና በጣም ድንቅ የአምልኮ ጊዜ ነበር አይደለም? መጀመሪያ በጣም ጌታን እየባረክ ነበር እና there is something እየተሰራ ያለ ነገር በደንብ በሚያስታውቅ ሁኔታ ማለት ነው። የነበረው atmosphere አንተ እዛ ውስጥ ሆነህ በደንብ ያስታውቃል። ምክንያቱም መንፈሳዊ ዓለም ላይ የተለያየ ቤት አይደለም ያለ ነው። የተለያየ ቤት አይደለም ያለ ነው። መንፈሳዊ ዓለም ላይ ያለ ነው፣ አንድ ላይ ነው ያለ ነው። እኔ ምንድን ነው እየተሰማሽ ያለሽው ብትል እየተነካካን እየተቃቀፍን አብረን ያለን ነው። Because መንፈሳዊ ዓለም ስለሆነ ማለት ነው። እና ያ የምስጋና በጣም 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 praise እናደርገው ነበረ ጌታን እና በሚገርም ሁኔታ መገኘቱ ያስታውቅ ነበረ። ከዛ ደግሞ ባርኮት ነበረ፣ በጣም ትባርከን ነበረ። ጌታ ኢየሱስ አብዝቶ ይባርክህ። ኢዮብ ለወዳጆቹ በጸለየ ጊዜ እጥፍ መንፈስን ተቀበለ፣ እንደገና በለጸገ። ከዛ ከበፊቱ የበለጠ ይበልጥ እጥፍ አድርጎ ሰጠው እንደሚል ለወዳጆችህ በጸለይከው፣ ለእኛ በጸለይከው፣ ለአገልጋዮች በጸለይከው፣ የፓስተሮችን፣ የአፖስትሎችን፣ የነቢያትን፣ የአስተማሪዎችን፣ የወንጌላውያንን ስም፣ የዘማሪዎችን ስም አንስተህ በጸለይከው፣ በባረከው፣ ባደናነቅከው፣ በቃ እግዚአብሔር የሰጠን ስጦታዎቻችን ናችሁ ብለህ መጽሐፍ እንደሚናገር ክርስቶስን በማመንና በማወቅ ወደሚገኝ አንድነት በመምጣትና ሙሉ ሰው በመሆን ወደ ክርስቶስ ፍጹም ሙላት እንድንሰራ እነኝን office ኦች ሰጥቶናል ተብሎ እንደተጻፈ እነኛን ሁሉ እያነሳ ስለባረክ በቃ ይሄ በቃ የእውነት ሰማይ በአንጻራችን የማይቀደድበት የማይከፈትበት ምክንያት ስለሌለው እግዚአብሔር አምላክ 24 ሰዓት ብንቀመጥ፣ 48 ሰዓት፣ አመቱ ሙሉ ብንቀመጥ ያለመከልከል ይሰራል። Because ፍቅር የተባለውን ነገር ተግብረነዋልና እግዚአብሔር ይባርክህ፣ ዘመንህ ይባረክ። ባርከህ ሌሎች እንዲባርኩ እድል እግዚአብሔር በአንተ እንዲሰጥ ተመቻችተህለት ለእግዚአብሔር ስለቀረብክ እንዲህ እንድትሆን ያደረገ መንፈስ ቅዱስ ስሙ የተባረከ ይሁን። ለእሱ እንድትመቻችለት ያደረገ መንፈስ ቅዱስ ስሙ የተባረከ ይሁን። እግዚአብሔር አምላክ በሚመች ልብ በቅን ልብ ሲሰራ አይተናል፣ እናውቃለን። በነ ዳንኤል ሲሰራ አይተናል። በነ ሳሙኤል ሲሰራ አይተናል። በብዙዎች ሲሰራ አይተናል። በቅንነት በብዙዎች ቅንነት ሲሰራ እግዚአብሔር አምላክ አሁንም ስጋ በላተኞችን vegetarian ሲያደረጋቸው እግዚአብሔር በነ ዳንኤል ቅንነት ምክንያት ነው ተንተርሶ ያደረው ማለት ነው። በእውነት እግዚአብሔር አምላክ በላተኛውን ትራስ ያድርግልህ በክርስቶስ ኢየሱስ ስም። በዘመኑ ላይ ያለ፣ በ system ኡ ላይ ያለ የሚበላ፣ አቅም የሚያሳጣ፣ ግራ የሚያጋባ መንፈስ አንተንም ዘርህንም አያግኝ፣ አገልግሎትህን አያግኝ። ያንተና ያንተ የሆነው ነገር ሁሉ በእግዚአብሔር ክብር፣ በእግዚአብሔር መገኘት፣ በካቦዱ የተጠበቀ ይሁን በክርስቶስ ኢየሱስ ስም። ያንተና ያንተ የሆነ ነገር ሁሉ በክብሩ ይጠበቅ፣ በመገኘቱ ይጠበቅ፣ በህልውናው ይጠበቅ። በሱ በራሱ ባከበርከው በወደድከው፣ እሱ ራሱ አክብሮ እንድታከብረው ባደረገ፣ ወዶ እንድትወደው ባደረገ በክርስቶስ ኢየሱስ ስም ነገር የተጠበቀ ይሁን። ነገርህ የተጠበቀ ይሁን። እንዲህ ብዬ ነው የምባርክህ። እኔ በቃ እግዚአብሔር አምላክ እነኝን የእግዚአብሔርን ሰዎች በምትባርክበት ጊዜ አንድ ነገር ነበር የማየው። እድል ስለተሰጠን ጌታ ኢየሱስ ይባርክ። Court ላይ የቆምክ ነው ያየው። Court ላይ ነው የቆምከው እና ዳኛው አለ። እዛ ጋ እኔ ብዙ ጊዜ ያየሁትኝ እንደዚህ አሁን ወይ በቲቪ ነው ወይ እንደዚህ ነው court የማውቀው እና court ላይ ዳኛው እዛ ጋ ነው። So እዚህ ጋ case ኣቸውን ይዘው የሚቆሙ ሰዎች አሉ አይደል? So case ኣቸውን ይዘው የሚቆሙ ሰዎች እንደዚህ ከዚህ በታች በር አለች፣ ትንሽዬ በር ነገር አለች፣ እንዲህም እንዲህም የምትከፈት። እኔ እንግዲህ ያየኋት በር ናት ማስታውሳት። So እሷ በር እንደዚህ ዝግት ያለች በር ናት። So አንተ court ኡ ጋር ዳኛው ፊት ለፊትህ እንደሆነ እኔ አንተን ነው ማየው። So ዳኛ ግን ፊት ለፊትህ እንዳለ ማያለው። ዳኛውን ግን ግልጽ ሆኖ አይደለም እማየው። ዳኛውም ጠበቃው ማን እንደሆነ ስለምናውቀው so እዛ ጋር ቆመ ያ በር ይከፈትልሃል ማለት ነው። ያንን በረከት ስታወርድ ያንን ሁሉ ምስጋና በቃ እግዚአብሔርን ስለነሱ ስትባርክ ያ በር ይከፈትና ያ ዳኛ በል ሂድ ውጣ ወዳለበት ወደዛ ትሄዳለህ። ልክ እንደዚህ ነበር ሳይ የነበረው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። መንፈስ ቅዱስ በዚህ ያለው የተባረከ ይሁን። ይህንን ከማድረግህ የተነሳ እግዚአብሔር አምላክ በድንቅና በተአምራት ይገናኛል። ታየዋለህ። በዚህ ጋር ባሉ ወገኖች ፊት እናገራለሁ። በመንፈስ ቅዱስ ሆኜ እናገራለሁ። ዳኛው ፍርድ የሚፈርድልህ፣ ጠበቃው ጠበቃ ሆኖ የሚቆምልህ፣ አንተ ደግሞ ያ ዳኛ ወደ ተናገረበት ወደ ትክክለኛው ስፍራ ተፈቶ የተለቀቀ ነገር አለ። በጣም ብዙ ወደዛ የምትገሰግስበት ጊዜው፣ ሰዓቱ፣ ደቂቃው እንደዚህ ለማድረግ የታዘዝክበት ያቺ ሰዓት የተባረከች ትሁን። እንደዚህ ለመባረክ፣ አገልጋዮችን ለመባረክ፣ ተፈተ ለመባረክ፣ በቃ ትውልዱን ደግሞ ስትር ለማድረግ ወደ መስመራችን እንድንገባ፣ በቃ አገልጋዮችን አክብሩ። እግዚአብሔር ነው ስጦታ አድርጎ የሰጠን። በቃ ወደ ትክክለኛው መስመር እንሂድ። የእውነት ያለመከልከል የነበረ በንጽህና በቅድስና የሚሰራው መንፈስ ቅዱስ በአንደበት ይናገር ነበርና ለዛ ስለታዘዝከው አንድ turning point የሆነልህ time ማለት ያ ለእግዚአብሔር የታዘዝክበት፣ ለመንፈስ ቅዱስ የታዘዝክበት ያቺ micro second የተባረከች ትሁን። አብረን እናያታለን። እኛም ተመልሰናል፣ እንመለሳለን። ወደ ሰው ሆ እያልን አንሄድም። ወደዛም ሆ እያልን አንሄድም። ወደዚህም ሆ እያልን አንሄድም። በእውነት አይናችንንም ጆሮአችንንም እጃችንንም ሁለንተናችንን ወደ ፈጠረን፣ ወደ ወደደን፣ ወደ ሞተልን፣ ደግሞ የቀራንዮ ጀግና ወደ ሆነው፣ መቃብር ፈንቅሎ ወደ ተነሳው፣ በአብ ቀኝ ወደ ተቀመጠልን፣ እኛንም ይዞ ወደ ተቀመጠው ወደ ክርስቶስ ኢየሱስ፣ ወደ ቀራንዮ ጀግና አባታችን ብቻ ሆ ብለን እናመልከዋለን። በክርስቶስ ኢየሱስ ስም አይኖቻችንን ከሰው ላይ እናነሳለን። አይኖቻችንን ከማንም ላይ እናነሳለን። ድንገት አንድ ሰው እንኳን እኔ ላይ አይኑን ያደረገ ሰው ካለ ዛሬ በጌታ ፍቅር እንድታነሱ ጠይቃችኋለሁ። ፓስተር አልዬ ላይ አይኑን ያደረገ ሰው ካለ፣ እዚህ ጋር ያሉ ወገኖች እግዚአብሔር ሰዎች ላይ፣ ናህዬ ላይ፣ ሁሉ ፖልዬ ላይ፣ ሁሉ ላይ አይኖቻችንን ያደረግን ካለ በጌታ ፍቅር አይኖቻችንን እናንሳ። በቃ ስሙን ብቻ እናክብረው። ይሄ ስም የገናናው የሆነው ስሙ የተባረከ ይሁን። ገናናው የሆነው መንፈሱ የተባረከ ይሁን። ይሄ ካቦድ ያለመከልከል የተሰጠን ይሄ እግዚአብሔር ክብሩ የተባረከ ይሁን። ከኛ ጋር ያለው መገኘቱ የተባረከ ይሁን። ለዘላለም የተባረከ ይሁን። ስግደት ለሱ ይሁንለት። አምልኮ ለሱ ይሁንለት። ውዳሴ ለሱ ይሁንለት። እልልታው ለሱ ይሁንለት። ጭብጨባው ለሱ ይሁንለት። ዘር ማንዘራችን ይስገድለት። ዘር ማንዘራችን ያደግድግለት። ማደግደግ ካለብን ለሱ እናደግድግለት። በጌታዬ በኢየሱስ ክርስቶስ ስም ለማንም ጎንበስ ቀና አንበል። ክብር ለሚገባው ክብር እንሰጣለን። ፍቅር ለሚገባው ፍቅር እንሰጣለን። እርስ በርሳችሁ ተከባበሩ የሚል ቃል አለ። እንከባበራለን። ከሰገድን ግን ለአምላካችን ለፈጣሪያችን ለአንዱ ለእግዚአብሔር እንሰግዳለን። ካደገደግን ለሱ እናደገድጋለን። ውዳሴ ከሰጠን ለሱ፣ እልልታ ከሰጠን ለሱ፣ ጭብጨባ ከሰጠን ለሱ፣ አምልኮ ከሰጠን ለሱ፣ ቁጭ ብድግ ካልንለት ለሱ ብቻ ይሁንለት። ክብር ሁሉ ለገናናው ንጉሥ ለኢየሱስ ክርስቶስ ይሁንለት። ክብር ሁሉ ለገናናው ንጉሥ ለኢየሱስ ክርስቶስ ይሁንለት። ክብር ሁሉ ለገናናው ንጉሥ ለኢየሱስ ክርስቶስ ይሁንለት። በጌታዬ በኢየሱስ ክርስቶስ ስም አሜን። ተባረኩ፣ ተባረኩ፣ አልዬ ተባረኩ።
ለምለሚ ዘመንሽ የተባረከ ይሁን። አሜን፣ አሜን፣ አሜን። ናሂ።
ፓስተርዬ ጌታ ይመስገን፣ በጣም እግዚአብሔር ይመስገን ያለው ነው። ጌታ ይመስገን እየሆነ ስላለው ነገር ሁሉ እግዚአብሔር ይመስገን። ሁላችንም ዛሬ በጣም ያው ጌታ ያስገርመናል ሁሌና የእግዚአብሔር እጅ ሁሌ አለችና የተሰጠነውን ያህል ነው ጌታ በህይወታችን የሚሰራው። እና ሁላችንም በህይወታችን ላይ ያለነ የነበርንበትን ስብራቶች ሁሉ ገጣጥሞት ሁሉም እዚህ ጋር ኢየሱስን ሲል like ከዚህ በላይ እንትን የለም። As a warriors ሁላችንም እዚህ ጋር መቀመጣችን እንዴት የሚያረካ ነገር ነው! እንዴት ደስ ይላል! ሁሉም ኢየሱስን ሲል ጌታን ከዚህ በፊት ብያለሁ። ፓስተር ከተመለሱት time በኋላ በጣም ከጠላት ስርዓት ከተፈታሁበት time በኋላ እልህ አስይዞኝ ማለት ነው እና እንመጣልሃለን እለው ነበር። We're gonna come for you። በእውነት በጣም በቃ ነው፣ I mean በጣም በቃ I don't know፣ ሲገባን ይገባናል። ከኢየሱስ ጋር ያለው ህብረት ሲገባን ይገባናል። በጣም እሱ የወረደውን መውረድ ስንረዳው then we gonna understand ከኢየሱስ ጋር ያለው ህይወት የተሰጠን አንድ እድል ነው በምድር ላይ ያለንበት እድል እና ያንን ለኢየሱስ ኖረን ካለፍን አይበቃም? Like ምህረት አድርጎልን እኮ ነው አይደለ ፓስተር? ምሮን አይደለ? እኔ ሁሌ እለዋለሁ የእግዚአብሔር ምህረት walk እያደረገ ነው ናሆም። የኢየሱስ ምህረት ላይ እንካ ልስጥ ብሎ ሰጠኝ፣ እኔን ጨርሼ ሰጠኝ እድል እና ያንን ለራስህ ብለህ ልኖር አችልም። ኢየሱስ በጣም የሚኖርለት ጌታ ነው። ብትኖርለትም ደግሞ የማያሳፍር አምላክ ነው። ከፍሎት ነው፣ ተከፍሎ እኮ ነው አይደለ?
I love you, Nahi. I love you. That's powerful.
እውነት ነፍሱን ከሰጠ come on እውነት እና ለኢየሱስ መኖር ብዙ የተሸማቀቅንባቸው ዘመኖች ነበሩ። ምናልባት ሱስ ላይ ሆኜ ምናምን ስጠየቅ በጌታ ነው ከተባልኩኝ shame የሚይዘኝ time ኦች ነበሩ። ድሮ የኢየሱስ መባል shame ያስይዝ ነበር፣ አልበራልኝም ነበር። ወንጌል ብርሃን ነው እና ሲበራልኝ ግን ኢየሱስ ከተባለባችሁ ራሱ ምንኛ መጣ። ኢየሱስን ሰው ካየባችሁ ምንኛ መታደል እና ጌታ በጣም የሚናፈቅ አምላክ ነው፣ የሚጣፍጥ አምላክ ነው። ያለ እሱ ህብረት ራሱ ይደብራል። ያለ ጌታ የሌለበት conversation ራሱ ይደብራል። ኢየሱስ የሌለበት ስፍራ መቀመጥ ራሱ ይደብራል። በእውነት የሆነ conversation መሀል ኢየሱስን ብላችሁ ግቡ። በእውነት የሆነ በጥብጧቸው፣ ኢየሱስን ብሎ መበጥበጥ በእውነት ጌታን በእውነት በቃ ኢየሱስን ይዞ መግባት የሆነ ቦታ እና ይዞ የመጣው አለ የሚባል በቃ ማለት ሰው እንትን ሲል የማትቀላቀሉ compromise የማይደረግበት ህይወት ነው። Religion ሲሆን ነው በጣም እንትን የምንለው እና relationship ከሆነ ሲገባን ይገባናል። ኢየሱስ የምንቀላቀልበት ህይወት አይደለም። የተሰጠን ህይወት በጣም ውድ ህይወት ነው እና we are warriors። ዛሬ እሱን እያየው ነበር። As a warriors, like everyone here was like crazy። ቅድም ሲጸለይ የነበረበት time ላይ like it's like heaven, bro, like bro በስመ አብ፣ I was feeling it። ከታች ያሉ ቅዱሳኖችም ሁሉም እየጸለዩ ነበር። I was በቃ ኢየሱስ ኢየሱስ እየተባለ ነበር እና like ጠላት እንዴት ብሎ ነው የሚቀመጠው? He couldn't, like ከስሞች ሁሉ በላይ የሆነ ሰው ይህን ስም ሰጠው እኮ ነው የሚለው እና የኢየሱስ ስም ተጠርቶበት አይቀመጥም እና compromise አናድርግበት ኢየሱስን። ቀናችን ለኢየሱስ ዋና ቀናችን በጣም ዋና የሚባለው በጣም ያስፈልገኛል የምትሉትን ሰዓት ለኢየሱስ ስጡት። በጣም ለስራ ሮጠን የምንሄድበት ሰዓት ለኢየሱስ ይሰጠው። በእውነት በጣም እኮ ጌታ ያስፈልገዋል እኮ እና እንወደዋለን ኢየሱስ። ክብር ለኢየሱስ። ተባረክ።
ናይ ልብህ በጣም እየጨከነ ነው እና that's what I feel። ጌታ እየመረረብህ ስለሆነ አንተ እሱ እየመረረብህ ልባችን ውስጥ ራሱ እየጨከነ ይሄዳል እኮ ጌታ። Grace የሚባለው ነገር እሱ ነው። ጌታ በእኛ ሲጨክን፣ ጌታ በእኛ ሲነሳ እና I'm so happy ናሂ፣ I'm so happy ጌታ ሊያርስ ስለተነሳ ጨክኖ። እኔ አንዴ የሳኩትን ነገር ልንገራችሁ። እንትን ምንድን ነው፣ አንድ ጊዜ በጣም ምድረ በዳ ላይ ከባድ ህይወት ላይ በጣም የእግዚአብሔር ሕልውና ተገኝቶ ከዛ ጌታ በረሃብ በችጋር በምን አገለግላሉ እና ብያው ህልውናው ሲመጣ ያመልጣችሁ የለ በቃ heaven ነው ይመስላችሁ። እና ለካ ጌታ አይደል እንትን መክብብ 5 ላይ ነው፣ አይታችኋል። እግዚአብሔር በሰማይ አንተ በምድር ነህና በአፍህ እንዳትቾክል ስለት ለመግባት ብሎ ምን ይላል? በጣም የሚያስፈራው ማታደርገው ከሆነ ባትገባው ይሻልሃል። ከዛ ምን ይላል? ከሰነፍ መስዋዕት ይልቅ ይለዋል መጽሐፍ ቅዱስ። ኧረ ቃልን መጠበቅ እግዚአብሔር ይወዳል። በጣም በጣም እግዚአብሔር serious ነው በዛ ላይ። እና ከዛ እኔ የእሷን ጴጴ አልኩኝ፣ ሳመልክ ሳለቅስ ጌታ ሆይ አንድ ምናምን ብዬ እሰዋላለሁ ከነጥስላለሁ ምናምን አልኩት እና ያው ረሳሁት ማለት መከራው ስገባ እኔም ብሎ አገልጋይ አልኩ ማለት ነው። ምን ነክቶኝ ነው አገልጋይ ሆንኩ ስል ጌታ ማለት ነው ወሰደኝና እያበርኩ እያመለኩ ስቀባጠር ያለሁበት ቦታ ላይ ወስዶ ይህንን እኮ አንተ ነው የገባኸው አለኝ። እግዚአብሔር ለካ ቅዱስ አምላክ ነው። It doesn't play, it doesn't play, guys። እኛ በ mood በሚመስል በመሰዊያው ላይ ቆመን የምንናገራቸው ነገሮች ሁሉ ጌታ seriously ነው የሚወስዳቸው። የሚገርማቸው አይታቸዋል። ብዙ የምንሸወደው እንደዛ ነው። ማርያምዬ እኮ በጣም እሷ በቃ የጌታ ባሪያ እንደ ቃል ሊሆን ብላ ከዛ በኋላ ምርር በነፍስሽ እኮ ሰይፍ ያልፋል ብሏት ወደ ግብፅ ነው የሄደችው ማለት ነው። እና ፒራሚዱን ልታይ አይደለም በነገራችን ላይ የሄደችው፣ እንዲሁ psychologically ማለት ነው። ታውቃላችሁ የሴት ልጅ ሆርሞን ይለወጣል እርግዝና ላይ። ምን አይነት ሰይፍ እንዳለፈባት ታስባላችሁ? ሆርሞኗ ተለውጦ ባል አልባ ስትሆን ጻዲቁ ሲሸሻት፣ አንዳንዴ እኮ ታውቃላችሁ የመጨረሻ disappoint የምትሆኑት እግዚአብሔርን ያውቃል የምትሉት ሰው ከጎናችሁ ሳይረዳ ሲጠፋባችሁ፣ ኧረ ንካው ብሎ ላጥ ቢልባችሁ እናንተ ይሄማ ጻዲቅ ነው፣ ጌታ የሚፈራ ሰው ነው፣ ይገባዋል፣ እኔ እኮ በመንፈስ ቅዱስ ኃይል ነው ይሄ እየሆነብኝ ያለ ስትሉት፣ ከዛ ጻዲቅ ስለሆነ አይናገርም። አረጋግጡ ሰድቧችሁ ነው የሚሄደው። የመጨረሻ የዮሴፍ ጽድቁ እኮ ያለመናገሩ እንጂ መቆየቱ አይደለም። ልድገመው ልድገመው፣ mind blown። አሁን አንድ ሰው ጻዲቅ ነው ብላችሁ በጣም እግዚአብሔርን ይፈራል ካላችሁ ምንድን ነው የምትሉ? በመከራዬ በችግሬ በምናምኔ ጊዜ አብሮኝ ከጎኔ ይቆማል የምትሉት። ዮሴፍ የመጨረሻ ጻዲቅ ሆኖ የእሱ ጽድቅና ይላት የእሱ ጽድቅና ያደረገው ሳይናገር መሸሹ ነው። ማለት the maximum የመጨረሻው ነገር ያደረገው ሳይናገር መሄዱ ነው። አንዳንዴ በጣም ቅዱስ ናቸው፣ የጌታ ነገር ገብቷቸዋል፣ አብረውኝ ይሞታሉ ሲሉ የመጨረሻ የሚያደርጉት ነገር እነሱ ሳይመቷችሁ ነው የሚሄዱት እና ብቻዋን ቀረች ማለት ነው። Back ማድረግ የነበረባት ማርያም ኧረ እዛው አውርደው ማለት የነበረባት እኔስ እሺ ወጣት ነኝ፣ ምንም የጌታ ነገር ይሄኛው ጻድቅ የሚባለው ሰውዬ ጌታን ሲያገለግል ቆይቶ እንዴት አይረዳኝም ብላችሁ back የማድረግ ነገር ሊመጣባችሁ ይችላል። ማርያም ግን ጻጥ ጀግን ጻጥ ይኸውላችሁ ከጻዲቁ ይልቅ ያጸደቀውን አምላክ ሰምታለች። ማርያምን ያቆማት የጻድቅ ሰዎች ከጎኗ መቆሙ ሳይሆን የሰማችው ድምፅ አለ ጸንቶ ያቆማት የዮሴፍ እንዲህ የምንሰናከለው እኮ በዛ ነው። በዮሴፍ መቆም በጻድቁ እናንተን መከተል ነው የተሰጣችሁን ነገር prove ማድረግ የምትፈልጉት። አገኛችሁ ሜን እግዚአብሔር ጠርቶኛል፣ ምን አወቅ? ይሄው የእግዚአብሔር በጣም ጌታን የሚሰማ ሰውዬ approve አድርጎልኛል፣ እግዚአብሔርን ይሰማል፣ በህይወቱ እንከን የለበትም ስትሉ የዛን ጊዜ ነው አንድ ቀን ይሸበለልና ውስጣችሁ ያለውን ራእይ ትገሉታላችሁ። ማርያም ግን ትዝ ይበላችሁ ያለችው ነገር የጌታ ባሪያ እንደ ቃል ይሁንልኝ ሲል ገብርኤል ሕያው ቃል ሲናገር እንደዚህ ይላል፣ በጊዜው የሚፈጸመውን የእግዚአብሔርን ቃል አምናለችና ትውልድ ሁሉ ብፅዕት ይለኛል። ሌላኛው ትርጉም የሚለው ምንድን ነው? ትውልድ ሁሉ ብፅዕት ይለኛል ነው የሚለው። ሕያው ቃል ግን ይህን ሲተረጉመው ምንድን ነው የሚለው? በጊዜው የሚፈጸመውን የእግዚአብሔርን ቃል አምናለችና ለዛ ነው እሷ ብፅዕት የተባለችው። ይታያችኋል። ለካ በዙሪያዋ ያሉ የተቀደሱ ሰዎች አይደለም የማርያምን ሕይወት ያኖረው።
አብይ ቀርተሽ ላኪልኝ ልሳኑን። ክብር ለኢየሱስ ይሁን። በኋላ ሰማዋለሁ እና እንዴት type ላድርግ ልሳኑን እያለች ነው። ቀርተሽ ላኪ አልኳት። ጌታ ይመስገን። ስሙኝማ ትላለ ማለት ነው። ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ሃሌሉያ፣ praise God, praise God፣ ሃሌሉያ። እና አንዳንዴ መሰዊያው ላይ ስንመጣ ስንቀባጥር እንገኛለን እና we became emotional። እግዚአብሔር በህልውና ውስጥ ሆናችሁ የምትጸልዩትንም ሆነ የምትናገሩትን ነገር ይሰማል። Presence ኡ ካለ ለምን በሉ ቀርቦም ሳለ ጥሩት የሚል ቃል አለ። እግዚአብሔር ቀርቦም ሳለ ጥሩት ይላል። መገኘቱ ባለበት conversation ኣችን በህልውና ውስጥ ቀልድና ጫወታ አይደለም። So every prayer ኦቻችን መንፈሳዊ ዓለም ላይ ተቀባይነት አላቸው። በክርስቶስ ኢየሱስ ስም ውስጥ ሆነን የምንጸልያቸው። በነገራችን የእግዚአብሔር መገኘት የኢየሱስ መክበር ስለሆነ አሜን። አሁን ችግሩ ምን መሰላችሁ? እንዳንቆም የሚያደርገን ከሰማናቸው ድምፆች ይልቅ ጻድቅ የሚባሉ እንከን አልባ የሚባሉ ሰዎች understand እስካያደርጉን ድረስ ነው እግዚአብሔር በግል የሰማናቸውን ነገር እንድንጨብጥ የሚፈልገው። This is በዚህ ትውልድ መካከል የምንሸወደው እሱ ነው። በነገራችን ላይ ከ27 ዓመት በኋላ ነው ወንጌል የገባኝ። አሁን ነው የገባኝ። እኔ የመሰለኝ ወንጌል፣ በደንብ አድርጋችሁ ስሙኝ፣ በደንብ አድርጋችሁ ስሙኝ። እኔ ጌታን ስወድ ሰው ሁሉ እኔን አይቶ ጌታን የሚወድ እኔን የሚወድ መስሎኝ ነበር። አልገባኝም ነበር። ሰው እኔ በጣም አልቅሼ እግዚአብሔርን በምወድና በማገለግልበት ሁሉን ነገር ሰጥቼ ስል አንድ ሰው understand አድርጎኛል። አንድ ሰው ያ ነገር disappoint ብቻ ሳይሆን depression ውስጥ ሁላ ሊከታችሁ ይችላል። Depression ውስጥ ነው የምልህ። Disappointment is another level። እሱን ተውት፣ እሱን ተውት። Depression ምክንያቱም አንዳንዴ ውስጣችን ከሰማናቸው ድምፅ ይልቅ በዙሪያችን የተቀደሱ ሰዎች confirm እንዲያደርጉልን ይፈልጋል። አንድ ነገር ልንገራችሁ። ከአብርሃም ቤት ወጣች ማለት ነው እና ከአብርሃም ቤት ስትወጣ አጋር፣ በደንብ አድርጋችሁ ስሙኝ፣ በጌታችን ስሙኝ። እዚ mind blowing ምን አለ መሰላችሁ? እና ስትንቃት ሳራ እና በጣም አዘነች ማለት ነው። እና እኔ እናንተ ፊት እኔ እናንተ መካከል እግዚአብሔር ይፍረድ፣ ናቀችኝ አለችው። እና እዛ የምትወጂውን አድርጊባት ስትላት በቃ አባራት አለችው እስከነ ልጆቿ። ስሙኝ በደንብ አድርጋችሁ። ከዛ መጽሐፉ ሲናገር አብርሃም ጭንቅ ሆነበት ይላል አይደል? አጋርን ለማስወጣት። ስለዚህ እግዚአብሔር ፊት ሄዶ ጠየቀ ነው። ምክንያቱም ያረገዘችው ከሱ ነው እንጂ ከሳራ አይደለችም። ሳራ አያገባትም። ሁልጊዜ ያልተነካካ አይጨንቀውም። ታውቃላችሁ፣ ይሄንን እሱ ነው የተነካካው። ለዛ ነው ማስወጣት የከበደው። ድርገሙ አብርሽን የተነካካው ከአጋር ጋር። ስለዚህ ውጪ ምናምን ለማለት ምንም ችግር የለባቸው። አንዳንድ ሰዎች ታውቃላችሁ፣ ያ ስላልቀመሱ ነው አስወጣው፣ ወስን፣ ጨክን ምናምን ይላቸዋል። አልተነካካማ። You know what I'm saying? ሰው ይላል፣ ለምን አታቋርጠውም? አንድ ጊዜ ቆርጠ መውጣት ነው ምናምን ይላል። Brother፣ እኔ እኮ ተወላልጄ ነው፣ በጣም ተነካክተናል። እንዴት አድርጌ ነው እሱ ልተው፣ ወደ ሌላ ነገር ውስጥ አትክተቱ። ወደ አጋር ልመለስ። Okay, so anyways, so አጋር ሄዶ አብርሽ ሄዶ ጸለየ ማለት ወደ እግዚአብሔር ፊት ሲጠጋ እግዚአብሔር እንደዚህ አለው፣ ስማት ሚስትህንና አባራት አለው ማለት ነው። ስለዚህ በአጋር መውጣት ውስጥ ማማን እጁ አለበት? ሳራ፣ አብርሃም እና እግዚአብሔር። እና ወጣችና አቁማዳው አለቀ ይላል። ባራዞኔ ማሃራዞኒያት ሰው እግዚአብሔር እንዳላየ ምድረ በዳ ላይ ተገናኛት። ከየት መጣች ሲላት እኔ በቃ መሮኝ ወጥቼ መጣሁ አለች። አሁን አጋር ጉድ የምትሆነው እዛ ጋር ነበረ። ስሙኝ፣ አንተም ብሎ የእግዚአብሔር ሰው አንተ አባረኸኝ መልአኩ አገኘኝ ብትል ጉዷ ፈልቶ ነበር እና ብልጥ ናት። ኮብልዬ መጣሁ አለች። ኢላባሩሲ መሃንዳራዥ ከዛ እንደዚህ አላት። በጣም ከዛ እግዚአብሔር የብላቴናውንም ድምፅ ሰምቷል፣ የአንቺንም ድምፅ ሰምቷል። Are you with me guys? ገብቷችኋል? አንዳንዴ በጻድቆች ላይ መመካት ከጨዋታ ውጭ ያደርጋቸዋል። አጋር የሚገርም ነው። እሷ አብርሽ አለ ገብቷቸዋል። አንተም ብሎ እግዚአብሔርን ብሰማ ኖሮ አንተ አባረኝ እግዚአብሔር አገኘኝ እንዲህ አይነት ሐሜት ልታማ አልፈለገችም። እሱ ፊት ስትገኝ እግዚአብሔር ኤል ሩያል የሚያየኝን አየሁት አለች እንጂ አንተም ብሎ የእግዚአብሔር ሰው አንተ የእግዚአብሔር ሰው ብትሆን ኖሮ ይለይልን ታውቅ ነበረ። ያረገዝኩት እኮ ይሄ ጽንሱ እግዚአብሔር የሚፈልገው ነው ብላ ሌላ ነገር ውስጥ መግባት በግል ሰዎች እግዚአብሔርን ሲያውቁ የተቀቡ ሰዎችም ሆነ የእግዚአብሔር ሰዎች የሚባሉ ስፍራ ካልሰጣቸው ችግራቸው ከነሱ ጋር አይደለም። እንዲህ ነው የሚሉት። ኤል ሮኢ ምን ማለት ነው? የሚያየኝን አየሁት። ለካ እስከ ዛሬ ያየኝ ነበርና ምንድን ነው የምትለው? የማላየውን እግዚአብሔርን አገኘሁት እንጂ ጻድቆች ጥለውኝ ሄዱ፣ understand አላደረጉኝም። እነሱም ብሎ ጻድቅ አስብለም። Okay፣ አንዳንዴ እንደዚያ ያስብለናል። አንዳንዴ እንደዚያ ያስብለናል። እሱም ብሎ የእግዚአብሔር ሰው ቢሆን ኖሮ ውስጥ ያለውን ነገር ያቅ ነበር፣ እኔን ያቅ ነበረ። ይኸው እግዚአብሔር ያገኘኝ እሱ ሲገፋኝ አይደለም። ይኸውልህ brother፣ እህት አለም፣ brother ና እህት አለም፣ ይኸውልህ እግዚአብሔር የ personal አምላክ ነው፣ የ group አምላክ አይደለም። So ለአብርሃም የተገለጠበት መገለጥ አለ፣ ለይስሐቅ የተገለጠበት ለያዕቆብ የተገለጠ፣ ሁሉም የተገለጠላቸው መንገድ እኩል አይደለም። So ለአሊ የተገለጠለት መገለጥ፣ ለአሊ የበራለት ብርሃን አንተ ጋር ስለሌለ አንተ ያለህን እውቀት እኔ ላይኖረኝ ይችላል። እግዚአብሔርን የተረዳንበት ለዚህ ነው ሰው ላይ ማናሾፈው። ሰው በደረሰበት መመላለስ አለበት። So I have respect ለናኦሚ፣ I have to respect አለኝ። አንተ የበራልህ እውነት ነው እንጂ አንተ እኔን ስላልተቀበልከኝ እኔ ውስጥ ያለውን መግፋት የለብኝም። I have to say God ማርያም ለዛ ነው የዳነችው። እግዚአብሔር ድንግል ነኝ ጸንሻለሁ ጸንሻለሁ። ዮሴፍ ሄደ፣ I mean, who cares? ዮሴፍ ጥሎ፣ I mean, who cares? Yeah, who cares? ዮሴፍ ጥሎኝ who cares? የሰማሁት ከመልአኩ ነው። አንዳንዴ እንዲህ አይነት አጣብቅኝ ውስጥ ልገቡ ትችላላችሁ። ጻድቅ የተባሉ እግዚአብሔርን የሚሰሙ እግዚአብሔርን የሚያዩ ሰዎች እያዩአችሁ ካጠገባችሁ ሊሰወሩ ይችላል። What? ከዛ ምን እኔ ብዬ አውቃለሁ። እግዚአብሔር ምስክሬ ነው። አንድ ጊዜ የዛሬ ስንት ዓመት መሰለህ ቆሜ አለቀስኩ። ጌታ ሆይ ከአንተ አይደለም ወይ ተቀበልኩታል? ይህንን vision፣ ይህን ራእይ፣ ይህን ድምፅ ከአንተ አይደለም ወይ የተቀበልኩት? ቢያንስ ቢያንስ ፓስተር ለምን አልተረዳኝም? ቢያንስ ነብይ እንትና ለምን አልተረዳኝም? እንዴት ይረዳል? ነብይ እንትና ፓስተር እንትና እኮ ድንግል ስትጸንስ experience አድርጎ አያውቅም። እስኪ አንዴ አሜን በሏ። አንዴ አሜን አሜን። እሱ እኮ ማለት ይሰማኛል በሚል ነው የኖረው ዘመኑን ሁሉ ማለት ነው። አንተ ጋር መጥቶ ድንግል ትጸንሳለች የሚል bomb vision ሰጥቶ እንዴት አድርጎ ነው በይሰማኛል የኖረ ሰውዬ understand ሊያደርግ የሚችለው? ህልም አይቶ የማያውቅ ሰው ስለ ራእይ ነግረው እኮ ይምታታበታል። ልድገመው፣ ህልም አይቶ የማያውቅ ሰውዬ ራእይ አየው ብለህ ብትለው ምንድን ነው ራእይ ነው የሚል። ራእይ ማለት የኢህአዴግ ራእይ ነው፣ የአብይ አህመድ ራእይ ነው ምናምን ብሎ የ5 ዓመት የ10 ዓመት ብሎ ይጠይቃል። እናንተ ስለ ሰማይ መከፈት ታወራለታለህ። እሱ brother በር ሲከፈት እንኳን አይቶ አያውቅም። እንዲህ ነው የሚያግባባን ጎበዝ። እንዴት ልንግባ? ስለዚህ ምን አሊ ምን እያወራ ሲል አንዳንዶቻችሁ በመንፈስ እያየው ስለሆነ ነው። ከእግዚአብሔር ሰምቷችሁ ሰው አልረዳ ያላችሁ ሰው ለማስረዳት የምትሄዱ መቼም አይረዳችሁም። እርፍ በሉ። አሜን። እርፍ በሉ። ይኸውላችሁ እዚህ ቲክቶክ ላይ የጸሎት ቤቱን ለመጀመር ስል ያልሳቀብኝ ሰው የለም። 24 ሰዓት ፓስተር ለነገሩ ይሄ የሶማሌው ጫት ድሮ የቃምከው አሁን መርቅ ነው ሊሆን ይችላል ብለውኛል። አንድ አበሻ እኮ አይለቅም፣ አይንከስህ እንጂ አይለቅም። ምልህ ድሮ የዛሬ 10 20 ምናምን ዓመት የቃምከው ጫት ምርቃናው ጭንቅላት ላይ ወጥቶ የ24 ሰዓት የጸሎት ቤት ለማስጀመር ያሰብከው? እኔ 24 ሰዓት የጸሎት ቤት፣ ስሙኝ በደንብ አድርጋችሁ፣ እጀምራለሁ። እግዚአብሔር ጀምር፣ ህዝቤን ወደ ጸሎት መልስልኝ ብሎ ሲል የሚያስቃችሁ ነገር ልንገራችሁ። ጥቂት ሰው እንኳን የሚያዳምጠኝ ሰው አልነበረም። እግዚአብሔር ግን አደርገዋለሁ አለ። ትውልዱን ወደ ጸሎት እመልሳለሁ። ትውልዱን ወደ ቃሌ ትውልድን ወደ እኔ ትመልስልኛል አለ። ወደ ራስ ወደ እኔ ትመልሳል። ክብር ሁሉ ለታረደው በግ ይሁን። ስሙኝ፣ ጻድቆች ጥለዋችሁ ስለሄዱ የእናንተን ድምፅ አልሰማችሁም ማለት አይደለም። ብልህ እንዴት እንደምትሆኑ ልንገራችሁ። አንድ wisdom ልስጣችሁ። ማርያም ጀግና ናት። ምን እንዳደረገች ታውቃላችሁ? ንቅንቅ አላለችም። ክብር ሁሉ I love ማርያም። ጌታ ይመስገን፣ ጌታ ይመስገን። ያው እስላም ነኝ ምን ናት ምናምን እንዳትሉኝ፣ እኔ ከእስልምና ነው የመጣው። ማርያምዬን አውቃታለሁ፣ ግን እንዳታጣሉኝ። Okay, so ማርያምን የምወድበትን ምክንያት ልንገራችሁ። ዮሴፍ ወደ እሷ መጣ እንጂ እሷ ወደ ዮሴፍ አልሄደችም። እስኪ በደንብ አሜን በሏል። ደግሜ ልበለው፣ ደግሜ ልበለው። ይህም በደንብ አድርጋችሁ ስሙኝ። ዮሴፍ ወደ ማርያም መጣ እንጂ ማርያም ዮሴፍን ጥላው ስለሄደ ፍለጋ አልሄደም። ምክንያቱ ብላችሁ ስትሉኝ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የሚለውን ድምፅ የሰማችሁ እሷ እንጂ ዮሴፍ አይደለም። ስለዚህ ምንድን ነው መሆን ያለበት? ስሙኝ በደንብ አድርጋችሁ። መጽሐፉ እንደዚህ ይላል፣ እግዚአብሔር መልአክ ላከበት። Vision የሰጣት ትጸንሻለሽ ብሎ ያላት መልአክ the same angel ሄዶ ሂድና እጮኛህን ማርያምን ከመውሰድ ወደኋላ አትበል አለው። በቃ የሰጣችሁ ያወራላችሁ። Come on guys, come on, come on, come on, come on. የሰጣችሁ ያወራላችሁ። ባራዛኒያ ታቦራ ባሽን ያላዛኒያ እኔ እኮ እግዚአብሔርስ ተገልጦልኝ ምናምን አትበል። ዘራባ ዝም የሰጠ ያውራ። መንገድን ይዘህ ሂድ። ሃሌሉያ ሃሌሉያ። የሰጠህን ይዘህ እግዚአብሔር ምን ነግሮሃል? ምን ነግሮሃል? ምን ብሎሃል? ምን ብሎሃል? እግዚአብሔር ምንድን ያለ ውስጥ እያቃጠለ ያለ ነገር ምንድን ነው? የሰጠህ የታመነን የሰጠህ ያውራ። በነገራችን ላይ ዘትገረም ነገር ልንገራችሁ። ዘትገረም የሆነ ይኸውላችሁ፣ ማርያም ብታወራ ባል ልታረገው ነው። እግዚአብሔር ቢያወራ ረዳት ሊያደርገው ነው። ማለት እሷ እንትን ልታደርገው ማለት ነው። ይኸውልህ አስባችሁ የተቀቡ ሰዎች ሲነግሯችሁ እኔ እኮ እግዚአብሔር ጠርቶኝ በምድሪቷ ላይ ሊገልጠኝ ነው ምናምን ስትሉ manipulate አድርጋችሁ ባሪያ ልታደርጉት። እግዚአብሔር ሲያወራ ግን የውስጣችሁን ነገር ለማስፈጸም ዮሴፍን ቦታ አለ። ምክንያቱም በዮሴፍ ሕይወት ውስጥ በደንብ አድርጋችሁ ስሙኝ፣ በኢየሱስ መወለድ ትልቁን ትልቁን role የተጫወተው ዮሴፍ ነው። አንዴ ከሰማ በኋላ የማርያም ባሪያ አይደለም የሆነው፣ የእግዚአብሔር ባሪያ ነው። በደንብ አድርጋችሁ። ስለዚህ እንክትክት ብሎ ለማርያም መኖር የሚችለው ከእግዚአብሔር ስለሰማ እንክትክት ብሎ። ለምን ወደ ግብፅ ይዘህ ሂድ የተባለው እሱ ነው። ውሰድ የተባለው እሱ ነው። ወደ ግብፅ ይዛት ሂድ የተባለው እሱ ነው። Guess what? ግብፅ ደግሞ እያለ መልአኩ ሂድና ይዘህ ተመልሰ የተባለ ሰውየው የእግዚአብሔር ባሪያ ሆነ። እና ምልሽ እግዚአብሔር ተቀብሎኛል ምናምን ብለህ manipulate አድርገሽ ወንድ ባል ልታደርጊው አትሞክሪ ለማለት ያህል ነው። ለማለት ያህል ነው። ለማለት ያህል ነው። አይደለም እንዴ? አይደለ እንዴ? እኔ የተቀባው እግዚአብሔር የጠራኝ እና ከጎኔ እንድትሆን ነው ምናምን አትበይ። Stop. ጀግና ናት። በቃ እግዚአብሔር የሰጠኝ፣ እግዚአብሔር የሰጠኝ፣ እግዚአብሔር አሜን በሏል። የሰጠኝ እግዚአብሔር፣ vision የሰጠኝ እግዚአብሔር፣ ያቆመኝ እግዚአብሔር፣ እግዚአብሔር ሃሌሉያ። እና ሂዳ ማሸርገድ የለባትም በየሰፈሩ። እስኪ አሜን በሉ። ተጠርቻለሁ፣ ተቀብቻለሁ። No, I'm stick with the Lord. ሃሌሉያ ሃሌሉያ ሃሌሉያ። ከዙፋኑ ጋር ጣበቃ።
ከንጉሱ ጋር እጣበቃለሁ። That's my heart። እንዲህ አይነት አዝረክራኪ ሚስቶችን እግዚአብሔር ይስጣችሁ፣ ባሎችንም ይስጣችሁ። እግዚአብሔር ብቻ ነው። ምን ፍንክች የማይሉ ሴት ስትሄዱ ባልሽ እኮ እጮኛሽ ለቆሽ ይመጣል። አናዙ በምን አወቅሽ? ትወልጃለሽ ያለኝ እሱ ነው የሰጠኝ፣ ያመጣዋል። እስኪ አሜን በሉ። 16 ጥቅስ አለ። እዚህ ይኸውልህ መለየት የሚፈልግ ምኞቱን ይከተላል። የኔ ወንድም ተመለስ ምናምን አላለች እሷ። ላባባሮዛ ኬባራዞኒያ ታባራዞኒያ፣ እኔ እኮ እወድሃለሁ እግዚአብሔር፣ የሰጠኝን ጽንስ አከብራለሁ። እኔ እኮ እወድሃለሁ እግዚአብሔር ሆይ፣ ሃሌሉያ። ዓለምን የሚያድን ነው። ዓለምን የሚያድን መድኃኒት ሰጥተኸኛል ትላለች። ዓለምን የሚያድን፣ ትውልድን ነፃ የሚያወጣ፣ ሃሌሉያ፣ ከኃጢአት ነፃ የሚያወጣ መሲህ ውስጥ ያለ። እኔ የምልህ አንቺ ቆንጆ ነኝ ብለሽ አላመንሽውን እኔ አላምንልሽም። እኔ ባለ ራእይ ነኝ ብለህ ያላመንከውን ራእይ ማንንም ለማሳመን ራስህ ሰክረህ ሰው ታሰክራለህ። አንዳንድ ሰዎች እኮ ራሱን ያልተ ይህ የአእምሮ ቀውስ ያለበት ሰው ታውቃላችሁ፣ ተቀበሉኝ ያበዛል። ጌታ የሚል ሳይኮሎጂም ነው የሚለው፣ እኔ አይደለሁም። ሳይኮሎጂ የማንነት ቀውስ ሲኖርብህ አስሬ እኔ እግዚአብሔር ሰው የተቀባው አንዴ ተኪ በጣም ተኪ ምሕረት ያድርግልህ። አንዱ የእግዚአብሔር ሰው ነኝ እያለ ሁሌ ለሁሌ ሄደው ሰው የእግዚአብሔር ሰው ነኝ ሲል ተኪ ባለ አስገባለት። እንዲ እኔ የምልህ አይደለም እያለ ይዋጋል እንዴ ውስጥ ምን ነው? Oh God, okay. That's not good, bro. That's not good. አንዳንዱት ከመሬት ተነስቶ እኔ ተቀባው እግዚአብሔር ተቀባው ምናምን ይላል። ዝም ብለህ ከጌታ ይሁላችሁ። ማርያሞች ስሙኝ፣ ሃሌሉያ። የተቀበላችሁ vision ይሁላችሁ፣ ግዳችሁ ከእግዚአብሔር ጋር ሲያመን ጉዳያችሁ እግዚአብሔር ነው። ሰማይ ይሁላችሁ እንዲህ ብላችሁ ጃኛ ጃጃ እግዚአብሔር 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 ከዛ ጥሎ ሲሄድ ማለት ነው። ጥሎ ሲሄድ እንዲህ ብለህ አቲ ዝም ብለህ እንዲህ ብለህ ገገማውን እስኪ አሜን በሉ አሜን። ገገማ እንዲህ ብለህ እግዚአብሔር እግዚአብሔርና መጽሐፉ ሲናገር እንዲህ ደስ ይለኛል እኮ፣ የእግዚአብሔር መልአክ ለዮሴፍ ተገለጠና እንዲህ አለው ይላል። እጮኛ full package ኡን የሰጠው፣ እጮኛ ማርያም የጸነሰችው ከኔ ነውና እሷን ከመውሰድ ወደኋላ አትበል፣ ንጹሕ ናት የሚል ማለት life ንጽህና pregnancy ው ከእግዚአብሔር እንደሆነ ሲአሜን በሉ። ከእንደገና እንክብካቤ ያስፈልጋታል የሚል የመጨረሻ ሴትይቷን spoil የሚያደርግ ማለት ነው። Spoil የሚያደርግ አሜን በሉ። አንዴ እስኪ አሜን በሉ። Oh God, oh God። እኔ እኮ አንዳንዶች እህቶች ዝርክርክ ስትሉ ያስጠላል። በቃ ከምትሄድ ለምን ምን ሳምንት እኔ ጋር አታርፍም? ሳምንት እዛ ምን አይነት ልጅ ምናምን like ተው እንጂ ባባባባባባባባ ነው የሚባለው። እስኪ አሜን በሉ። ልሳን የማይቀበሉም ካሉ ዛሬ ይቀበላሉ። ዝም በል መሬት ቸክለ እግዚአብሔር የሰጠኝ ጽንስ አንተ ነህ የሰጠኸኝ እግዚአብሔር ሆይ እግዚአብሔር። እናንተ የሰጣችሁን ስታወሩ የሰጣችሁ አምላክ የሸሹትን ያመጣል። አሁን እኮ ሂጂ ብረሪ ጥፊ የኛል እያላችሁ እኮ ነው። ተመለሱ ተመለሱ። እና ናየ ጌታን ዛሬ ጌታ ነገር ፈልጓል። ጌታ ዛሬ ነገር ፈልግ አምልጦሽ ነው። በቃ ሞትልሃለሁ ምናምን ያልሽው ጌታ ወያውዬ መስለዋል። እግዚአብሔር ይዘዋል። አሁን እንዲህ ነው የያዘው ጌታ። እንኳን ቃል ገባ በመንፈስ እኮ ነው እያወራህ እግዚአብሔር ጋር ሲገባ አየሁት ንግግሮች ማለት እና accepted in heaven እግዚአብሔር እንዳለ አሁን አታመልጠኝም። ሃሌሉያ በገዛ እጅ ማለት እስኪ አንዴ አሜን ሃሌሉያ።
አገኛችሁ? እግዚአብሔር መሰዊያ ላይ የገባችሁትን ነገር ይቀበለዋል፣ ሽታውን ይቀበለዋል። እግዚአብሔር ያንን ተቀበለ ማለት ነው። ክብር ሁሉ ለኢየሱስ ይሁን። በጣም ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። እወድሃለሁ ጌታ፣ እወድሃለሁ ጌታ፣ እወድሃለሁ ጌታ፣ እወድሃለሁ ጌታ፣ ጌታ ሆይ እወድሃለሁ። ሃሌሉያ ሃሌሉያ ሃሌሉያ። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ ሆይ እወድሃለሁ። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ጌታ ሆይ እሰዋልሃለሁ። ጌታ ይመስገን። ለማስረዳት አይደለም፣ ከጌታ ጋር ለመጣበቅ ነው የምንሄደው። እንዲረዱን አይደለም። በጣም ይከብዳል። ድንግል ጸንሳ ማሳመን አይከብድም? In history ሆኖ የማያውቅ ነገር ለማስረዳት ይከብዳል። ድንግል ነኝ ጸንሻለሁ ማለት ይከብዳል። እመኑኝ፣ ምናልባት እንደዚህ ላይሆን ይችላል። ነገር ግን በህይወታችሁ የሚፈጠሩ ነገሮች ሁሉ እንደ ድንግሊቷ ነው ግራ የሚያጋባው ለሰዎች ምንም ነገር ብትሉ። እመኑኝ፣ የምታደርጉት ነገር ሁሉ ድንግልና ነው። ልክ ድንግል እንደጸነሰች ነው ሰዎች ግራ የሚጋባቸው። ሆኖ አያውቅም። ይሄ ነው የሚሆነው። አስባችሁታል? አብርሃም ልጄን ሰዋለሁ ቢል ያ ድንግል እኮ ማለት ነው ያማል ወይ ወልዶ እንዴት ነው የሚሰዋው የሚል ከባድ የሆነ ጦርነት ይመጣባቸው። የሰማችሁትን እርግጠኛ ሆኑ እንጂ logic ኡን አይደለም። That's በጣም ከባድ ችግር እሱ logic ኡ አይደለም ጥያቄው፣ የሰማነው ድምፅ ነው። የምንሰማቸው ድምፅ ከ logic ጋር አይሄዱ፣ በተአምር አይሄዱ። ሁለተኛው የመጨረሻ ልንገራችሁ፣ ጻድቅ አይረዳችሁ። እርፍ በሉ ዛሬ። መቼም መቼም ጻድቅ አይረዳችሁ። ጻድቁ ለመግዛት manipulate ለማድረግ ለማስረዳት አትሂዱ፣ ለእግዚአብሔር ለመገዛት እንጂ። እናንተን ያጸነሰ እግዚአብሔር እንዲገባቸው ማድረግ ይችላል። It's so painful, guys። በጣም ብዙ ኃያላን ከጨዋታ የወጡት በዚህ ምክንያት ነው። ሰው የሚረዳቸው ሰው አለ። በጣም ብዙ ሰዎች አሁንም እየደከማቸው ያላችሁ ሰዎች አሉ። እንዴት እኮ እሱ የእግዚአብሔር ሰው እግዚአብሔርን ይሰማ የለም ወይ? ሰማይን ያዳምጥ የለም ወይ? መልአክ ተገለጠልኝ ብሎ የለ እንዴት ስለ እኔ ሊረዳ አይችልም? Okay, this is the problem። ድንግል ትጸንሳለች የሚል ድምፅ የሰማችው ማርያም እንጂ ዮሴፍ አይደለም። ልኩ አይደለም። ልኩ አይደለም። የዮሴፍ ልኩ አይደለም። እግዚአብሔርን የሚያውቅበት መንገድ ያውቃል እኮ፣ ልኩ እዛ ጋር አይደለም። መታዘዝ ሊሆን ይችላል ሰውየው። ምክንያቱም መታዘዝ character ኡ እንደሆነ የምታውቁት ሂድና ውሰድ ሲለው ሁለቴ አልጠየቅም፣ ወዲያው እሺ ነው ያለው። ያ ማለት ዮሴፍ እግዚአብሔርን መታዘዝ character ኡ ነው ማለት ነው። የፈለገ እግዚአብሔርን የመታዘዝ character እንኳን ቢኖራቸው እዚህ ጋር በማርያም ሕይወት ውስጥ የተፈጠረውን ድንግል መጸነሷን understand ላያደርጉ ይችላል። በፍጹም ማለት ነው። So obedience doesn't mean no miracle አይሆንም።
የሚታዘዙ ሰዎች ላይ ነው እኛ ፊት የምንለው። እኔ ብያለሁ፣ እግዚአብሔር ምስክሬ። አንዴ እንዲህ አልኩኝ፣ በጣም የሚታዘዝ ሰው፣ እግዚአብሔር የሚታዘዝ ሰው እኔን እንደ ሰይጣን ሲቆጥረኝ ምን እንዳልኩ ታውቃላችሁ? ሰይጣን እሱ ነው አልኩኝ። ከእግዚአብሔር ጋር ስጋጭ እሱ ሰይጣን ነው። እኔ እርግጠኛ እኮ እንዲህ he doesn't understand me, how can I will call him demon? አገኛቸው። ያ ማለት መሰላችሁ በአጋር መባረር ውስጥ አጋር ገብቷታል። የእግዚአብሔር እጅ እንዳለበት አታውቅም። በነገራችን ላይ እግዚአብሔር አባራት ብሎ እንዳባረራት አጋር ምንም እውቀት የላትም፣ ግን ልቧን ጠብቃለች። እሷ የምታውቀው ግን የሚያያት አንድ አካል፣ የሚያያት አካል እንዳለ ገብቷታል እንጂ በአጋር መባረር ውስጥ የእግዚአብሔር እጅ እንዳለ አታውቅም። በመባረር ውስጥ እጁ የአብርሃም የእግዚአብሔር እጅ እንዳለ ያለማወቃ አፏን ክፍት አፍ አላሰኛትም። ጸጥ ነው ያለችው። ለምን? እሷ ለካ አጋር በአብርሃም ቤት ስትኖር አብርሃም የሚያመልከውን እግዚአብሔር እንጂ አብርሃምን እያመለከች አልነበር። She has a personal encounter with the living God. ምንም እንኳን የመጣችበት ቢሆን እንኳን ከግብፅ እንኳን ቢሆን፣ የለመደችው አምላክ እንኳን ባይሆን፣ አብርሃም ቤት ያለው የአምልኮ style ሁሉ ሰው personally እግዚአብሔርን encounter እንዲያደርገው ነው።
አሜን። ኢየሱስ ጌታ ነው።
ስለዚህ በአብርሃም ቤት በግል ደረጃ እያንዳንዱ መስዋዕት ያቀርባል። She know him personally። ስለዚህ አጋር ምንድን ያለችው ስታዩ ኤል ሩኢ ያለችው የሚያየኝን አየሁት። ስለዚህ አፏን አከፍትም ሁል ጊዜ። አንተም ብሎ የእግዚአብሔር ሰው አትልም። እንዲህ አይነት ጊዜ የላትም። አንተም ብሎ የተቀባ፣ አንተም ብሎ ፓስተር የሚል የደከመ አይምሮ የላትም። እንዲህ ትላለች፣ አእምሮዋ ብቻውን በምታመልከው እግዚአብሔር ፊት ንጹሕ ነው፣ ያየኛል ትላለች። He was watching me, but I can't watching him. One day encounter ያደርገኛል። እስኪ አሜን። በእንዲህ አይነት mindset የሚኖሩ ሰዎች አንድ ቀን ሊበራላቸው ይገባል። እስኪ አንድ ጊዜ አሜን። እግዚአብሔርን ወክዬ እናገራለሁ። ይህን ድምፅ በኢየሱስ ስምና ስልጣን ንጹሕ ሕሊናና ልብ ያላቸው ሰዎች፣ ንጹሕ ልብና ሕሊና ያላቸው ሰዎች፣ ያየኛል የሚል character ያላቸው ሰዎች በማያውቁት ነገር እየገቡ አይደባልቁም። ስለዚህ ይላችኋል the same character ዮሴፍ ያለው አላደርገውም ያለው ኃጢአቱን አይደለም። ልብ አድርጉ። ዮሴፍ ሴት አይደለም ያልፈለገው፣ እግዚአብሔር እያየው አላደርግም የሚል ጀግና ነው። እንዲህ ያለ በእግዚአብሔር ፊት አብሩዙን ታራባሽ ያዙ ማለት በእግዚአብሔር ፊት ኃጢአት አላደርግም። በማ ፊት? ለካ ልጅቷን አይደለም እኮ ያልፈለገው። እንዴት እግዚአብሔር እያለ ቀምመ ብታመጣው ዮሴፍ የሚያየው የልጅቷን መቀመም ሳይሆን የሚያየውን እግዚአብሔር ነው። በእግዚአብሔር ፊት እኛ እኮ ኃጢአት የማንሰራው ፓስተር ስላላየን ነው። I'm coming, bro. I'm coming. You know what I'm saying? So እኛ ኃጢአት የማናደርገው የአበሻ ጴንጤዎች እንዳይሆን ያውቁናላ። ገብቶሃል የምልህ ቲክቶክ ላይ አጭር ቪዲዮ ይሰራባል ምናምን እሷን ፈርተህ ነው። አላቅም አላቅም። በጣም አጫጭር ስነ ጽሁፎችን የቤተ ክርስቲያን መሪዎች እንዳይሆን ነው። ዮሴፍዬ እሱ ከሆነ ተደብቆ ያደረገው ነበረ። ዮሴፍ መጽሐፉ ሲናገር ምዕመን አብሮ አልነበረም። እንደዚህ ያለ እስኪ አሜን በሉ። በእግዚአብሔር ፊት አለና ያለውን ስሙ። ይሄን ክፉ ኃጢአት አላደርግም አለ። My God, so የኃጢአቱን ብርሃን ያገኘው ሙሴ ነግሮት አይደለም፣ አብሮት ያለው እግዚአብሔር እንጂ። እንዴት ብዬ ልንገራችሁ? ሙሴ የመጣው ከዛ በኋላ ነው። ሙሴ ከዛ በፊት አለው። በምን አወቀ ኃጢአት መሆን? ክፉ ኃጢአት ብሎ ያለው ስሙኝ በደንብ አድርጋችሁ፣ አብሮት የሚኖረው እግዚአብሔር character ኡ ገብቶታል። እስቲ አሜን። Walk እያደረገ አብሮት character ኡ ገብቶታል። ስለዚህ የዮሴፍ ጽድቅ ያለው በ fellowship እንጂ ከሌሎች ጋር ባለው fellowship አይደለም። ጥርት ያለ ነው። ስለዚህ አጋር የሚያየኝን አየሁት ያለችው she was walking in the presence of God። ስለዚህ አብሪ ሲያባራት አንተም ብሎ የእግዚአብሔር ሰው አላለችው። እንደውም እማ እኮ ነው attitude ዷ፣ እማ እኮ ነው አጋር፣ የአጋር attitude እማ እንዲህ አለ፣ ከእመቤቴ ቤት ኮብልዬ መጥቻለሁ ነው ያለችው።
አላቱ
Still attitude ዷ pure ነው። ይችን ብሎ የእግዚአብሔር ሰው ነቢይ አግብታ ስርዓት የሌላ ሰው ታባራለች ብላ በአማርኛ ስናገር አልናገረውም። ሶማሌ ስለሆንኩ ሌላ አማርኛ አልችልም። መጥፎ አማርኛ ነው ማወራው። ስለዚህ በቅንነት ስሙኝ እና አላቃጠረችም። በቃ በዛ ምንም አላለችም። አይ የሚያየኝን አየሁት፣ የሚያየኝን አየሁት። እንዲህ አይነት attitude ደስ አይልም? ተባራችሁ attitude ኣችሁ pure፣ ስለ እግዚአብሔር ሰው ሲያባሯችሁ pure attitude አለኝ። አሜን በሉ። አንዴ አሜን አሜን፣ አንዴ አሜን። እንዲህ አይነት በነገራችን ላይ ከእግዚአብሔር ጋር walk የሚያደርጉ ሰዎች መጀመሪያ የሚጠብቁት attitude ኣቸውን ነው፣ አንደበታቸውን አይደለም። Praise God። Attitude ኣቸው ነው watching። ምክንያቱም እግዚአብሔር ያያል ብለው ካሉ ከእግዚአብሔር ጋር walk ያደርጉ እግራቸውን ሳይሆን ልባቸውን ይጠብቁታል። በስውር የሚያይ እግዚአብሔር አለ። እኔ እኮ እግዚአብሔርን መፍራት ማለት በነገራችን ላይ ኃጢአት ያለማድረግ ሳይሆን ኃጢአት ያለማሰብ ማለት ነው። እግዚአብሔርን መፍራት ማለት የማስበውን ያያል ማለት ነው። የምናገረውን ሳይሆን የምናገርበትን ልብ ያያል። ምክንያቱም እግዚአብሔር የሚፈሩ ሰዎች በብርሃን ይኖራሉ ብለን ስንል ውስጥ ላይ ነው deal የሚያደርጉት ከዚህ እንጂ እዚህ ጋር አይደለም። እግዚአብሔርን ሰው ይፈራል ካለን ሲጋራ ሳያጨስ አይደለም። እዚህ ውስጥ እዚህ ውስጥ እዚህ ውስጥ attitude ኡ የጠራ ነው። ከተማው የጠራ ነው። እስኪ አሜን በሉ። ከተማው በጣም የጠራ ከተማ፣ እስኪ አሜን በሉ በደንብ። የጠራ ከተማ ነው። እዚህ ውስጥ ንጹህ ከተማ፣ እስኪ አሜን አሜን። አያሽቃበጥም፣ ጭራ የለውም። እዚህ ጋር ንጹህ ነው። እዚህ ጋር ንጹህ ነው። የሚያስበውን ነው የሚጠብቀው። የሚያደርግ ቢያደርግ ራሱ አይደናበርም፣ አይደናገጥም። አድርጌዋለሁ በስውር የሚያየኝ በአደባባይ ከመክፈሉ በፊት ብሎ ነው የሚለው። እስኪ አሜን በሉ። ደብዳቤ አይፈራም። እስኪ በለም አሜን። Praise God። እዚህ ዛሬ ይህንኑ የማርያምንና የአጋርን፣ ሁለቱም ሴቶች ናቸው እነዚህ ተአምረኞች። አሁን የመጣልኝ ጾታቸው፣ ጌታ ይመስገን። አጋርም ለካ ሴት ናት፣ ማርያምም ሴት ናት። እግዚአብሔር የተመሰገነ ይሁን እና have the mind of አጋር ማለት ነው። ከጌታዬ ቤት ከእመቤቴ ቤት ኮብልዬ መጣሁ። ከዛ በኋላ እንዲህ አለው፣ እግዚአብሔር የብላቴናውን ድምፅ ሰምቷልና ሄደሽ አንሺው። ዓይኗን ከፈተላት፣ ምንጩን ሲያሳያት አልተሳደበችም። ቁጭ ብላ አንተም ብሎ የእግዚአብሔር ሰው እግዚአብሔር ይልህ አይደለም ያለችው። እሷ የፈለገችው ስታየው የነበረውን ልቧን እየፈለገች ነበር። ድምጿ እኮ ነው የሚያሳብቅባት። በነገራችን ላይ ኢየሱስ ነበር የተገለጠላት። ስለ መላእክት ተምረናል አይደለ? ትዝ ይላችኋል። Typology ስንማር በጣም ተምረነዋል። እዛ ጋር ዘፍጥረት 17 ላይ ምንድን ነው የሆነው? ምንድን ነው የሚያየኝን አየው ካለች እየጠበቀችው ነበር ማለት ነው። የሚያየኝን አየሁት፣ she's after him ማለት ነው። ልቧ አለ። እስኪ አሜን በሉ። አሳበሪ ልቧ አለ በል። እንዲህ እንትን ይሄ ዮሐንስ ምዕራፍ 4 ላይም እኮ ድንቅ ቃል አለ። በጣም ደስ ይለኛል። መሲሁ ነህ እንዲህ አለችው። አምስት እያገላበጠች መሲሁ ነህ አለችው። ምን ነው ሲላት፣ አይ እሱ ሲመጣ እኮ ሁሉን እንደሚነግረን እናውቃለን አለች። ለካ አምስት እያገባች መሲሁን ትጠብቃለች። እናንተ የምታዩት ሁሉ ሰባኪ ሲሰብካት ማለት አምስት ባሎች ነበሯት ኃጢአተኛዋ ሴት እያሉ ይሰጧታል። ኢየሱስ እንዲህ ትኩር አይቶ አይደለም። አንድ ብቻ ኢየሱስን attract ያደረገው character እሷ ውስጥ አለ። ከአምስት ልብ አጮልቃ የመሲሁን መምጣት ትጠብቅ ነበር። እንደዚህ አለች። አምስት እኮ እያገባች ነው፣ ግን እያለች ያለችው ስድስተኛው ይገላግለኛል ሳይሆን መሲሁ ይመጣል የሚል ነው። እሷ ግን አታቆምም እኮ፣ የላትም፣ capacity የላትም።
የማቆም capacity የላትም። ትደግመዋለች። ሶስተኛ ላይ ትደግመዋለች። አራተኛ መሲሁ አልመጣም። አምስተኛ ላይ ሲል ኦ እዚህ ጋር ቆቆቆቆ ብሎ አቋርጦ ገባ ማለት ነው። እስኪ አንዴ አሜን። አቋርጦ ገባ። Honey አላት፣ that's enough። እቺ ሴትዮ ስሙኝ በደንብ አድርጋችሁ፣ መሲሁ ባይመጣ ስድስተኛ እንደምትይዝ እኔ አሊ አደም ኡመር እርግጠኛ ነኝ። ምክንያቱም የወንድ ችግር አይደለም ያለባት፣ የእርካታ እንጂ። ስለዚህ አምስተኛ ላይ ደርሳለች እና መሲሁ ድንገት ነው ሰበራ አድርጎ ገባና ወወወወ እዚህ ጋር ቆም ያላት። ቆቆቆቆቆቆ ለምን አናወራም ሲል ልጅቷ ይውላችሁ የወንድ ችግር የለባትም፣ የሃይማኖትም ችግር የለባትም። ያዕቆብ ምናምን ምንጩን ሰጥቶ ምናምን ብላ ሃይማኖት ድብን አድርጋ ታወራለች፣ እንደ ማንም rabbi ማለት ነው። እና ኢየሱስ ሃይማኖት ሊያስረዳት አልፈለገም። ምክንያቱም የሃይማኖት እጥረት የለባትም ልጅቷ፣ የለባትም፣ ምንም የለባት። ስለ ስግደት ታወራለች። ያለባት የሃይማኖት እጥረት ሳይሆን የወንድ የኃጢአትም ደግሞ እጥረት ሳይሆን ያለባት እሷ የመርካት እጥረት ነው ያለባት። ይህን ስለምታቅ ጥያቄ ያቀረበችለት፣ እኔ የምልህ መሲሁ ነህ እንዲህ አለች። እኔ አልቅሼ፣ ይሄ ቃል የበራልኝ ጊዜ አልቅሼ፣ ከዛ እኔ ጌታ ምስክሬ ነው። ይቺ ሴት ህይወቴን የቀየረችበት መንገድ ልንገራችሁ። ማንኛውም ኃጢአተኛ ሳይ ይህ እኮ እኔ በልቡ እየተቃጠለ መሲሁን እየጠበቀ ነው እላለሁ። በተለይ ብርጭቆ ሲቀያየር በቃ እየደረሰበት ነው እላለሁ። ገብቶሃል? ምን እስኪ አሜን ብላ weed እየቀያየረ ሲል በቃ ይሄ ሰውዬ እየቀያየረ እየቀረበ ነው ነው የምለው። አሜን እስኪ አሜን በሏ። አይደለም እንዴ? ገብቶሃል? ስድስተኛ ላይ የምትደርሰው እኮ ከአንድ ሲጀምር ነው። እና እያለች እያለች የደረሰችው የኃጢአት ቁንጮ ላይ ሳይሆን የእርካቷ የመጨረሻ ላይ ዛሬ ደረሰች እና አገኛታ። እማ እኮ ነው የኔ ጌታ፣ እማ እኮ ነው ጌታ። ይትዬ ትላንት ሲናገር ሰምታችኋል። ያ ታናሹ ልጅ ሸሽቶ ሲመጣ የሳመው አንገቱን ነው። በነገራችን ላይ አንገቱን ሰው ከሻማችሁ ሰውየው ስንት ወር ታጥቦ ይሁን አልታጠበ ይሁን ከዛ ነው የ signal የምታገኙት፣ ከአንገት ስር ነው። Signal ማግኘት ከፈለግ ብብቱ ውስጥ ያሉት ስንት አካላቶች እንደሆኑ፣ ተራብተው ይሁን አልተራቡ የሚያገት ታገኘው አንገት ስር ከገባ ታገኘዋል። Guess what? ኢየሱስ እዛ ጋር ነው የሳመው እና ሄዶ አንገቱን አቅፎ ሳመው። አንድ የእግዚአብሔር ሰው commentary ው ላይ ሲጽፍ ምን አለ? This spiritual meaning አለው አለ። አንገቱን የሳመው አለ መልሶ እንዳይዞር ነው አለ። Significance አለው አለ እና አንገቱን የሳመው እንዲህ እንዳይለዋል ወደኋላ እንደነካውን ያስቀረዋል። እዚህ አንዴ አሜን። እና አይታችኋል፣ ጌታ የሳመው አሳሳም ሂሳብ አልጠይቅ፣ አንገቱ ስር ገብቶ እማረገው። አንደኛ ላይመለስ፣ ሁለተኛ እስከነ ሽታ አስተናግድሃለሁ ያለ። ምክንያቱም የገላውን ሽታ ሳይሆን የልቡን ሽታ አይቷል። ብመለስ እንደ ባሪያ ሆናለሁ የሚል የልቡ መዓዛ ወጥቷል። የልቡ መዓዛ ወጥቷል። የልቡ የመሰበር ብልቃጡ ተሰብሮ፣ እሷም እንደዛ ነው ያለች። እኔ የምልህ ጌታ ኢየሱስ አለች። እኔ የምልህ መሲሁ ነህ እንዴ? Go read the New Testament. መሲሁ ነህ ብሎ ጀግና የጠራው የለም። First person አምስት ወንዶች ጋር የምትኖር የነበረ ሴት እሷን የጠራች። እኔ አትፍረዱ እኮ የምላችሁ ለዚህ ነው። አምስት ስላገቡ እኮ ጌታን አይፈልጉም ማለት አይደለም። በልሳን ላውራው በጣም ወድቀው ስብርብር ብለው ስላዩቸው አይፈልጉም ማለት አይደለም። እንዴ አረ ሚላት አልነገረችንም? ክለብ ውስጥ እኮ በቃ እያልነው አለች፣ Bible study እናደርግ ነበር አለች። Weed ጦዝ ብለው እንዲህ በጣም በጣም ጦዝ ብለው ዊዳጭ ሰው ጌታ ኢየሱስ የሚሉ ልጆች አሉ። አጋጥሞኛ በደንብ ነው ያየሁት። እና እነ ሚስተር ጻዲቁ ተው ለማለት ያህል ነው። ክብር ሁሉ ለኢየሱስ ይሁን። እስኪ አሜን አሜን። ስለዚህ ያን የማርያምን ልብ እንያዘው። እሱን ብቻ መስማት፣ እሱን ብቻ ማየት። አታስረዷቸው፣ ያስረዳላችሁ። እንዳትረሱ። እንደ አጋር ደግሞ ሲጎበኛችሁ እንዳትሳደቡ፣ attitude ኣችሁን ለመጠበቅ አካሄዳችሁ በህልውናው ፊት ይሁን። አንደበታችሁን ጠብቁ። የእስራኤል አምላክ ፊቱን ያብራላችሁ፣ ክፉ አይንካችሁ። የቃሉ ብርሃን ፊታችሁ ላይ ይብራ፣ ልባችሁ ይድመቅ፣ ክፉ አያገኛችሁ። በክርስቶስ ፍቅር እበዱ። ወዳችኋለሁ። መልካም አደርጉና።